Hello hello guys፣ እንዴት ናችሁ? ጠፋ ወይ ጠፋው መሰለኝ አላችሁ ወይ? እንዴት ናችሁ? በያላችሁ በሰላማችሁ ይብዛ። እና ዛሬ ምንድን ነው ልላችሁ የፈለኩት ማለት ነው፣ That's why this is Kevin American YouTube channel. Welcome to my channel, guys. And then እንዴት ናችሁ? ሰላም ናችሁ ወይ? እኔ እናንተ ጋር ያለሁት ኬቨን ነኝ ማለት ኬቨን አሜሪካዊ ነኝ። And then ምንድን ነበር ልላችሁ የፈለኩት ማለት ነው፣ like I'm American፣ በቃ እኔ አይመቸኝም፣ ወይ ወደዚህ ወይ ወደዛ ማለት ነው የሚመቸኝ። እግዚአብሔርን ወደዛ ማለት እንኳን አልችልም፣ ወደ እናቴ ማለት እንኳን አልችልም፣ ብፈልግም አልችልም። ግን ይሆናል አይደል ሰው እንትን የሚለው ነገር አለ። በቃ በጣም ቅናት ቢጤ ያላቸው ወይም ወጥተህ መውጣት አለብህ ማለት ነው። እግዚአብሔር ከሀበሻ ጠቅልለህ መውጣት አለብህ። ካለ ደግሞ ወይ ዝም ብሎ ዝም ማለት ጥሩ ነው ማለት ነው። ምንድን ነው ሰውን መኮስከስ እንዴ? ሰውን እንትን ማድረግ እንትን ምንድን ነው የሚባለው? ሰውን ማበሳበስ፣ ሰውን ማናደድ፣ ሰውን መሳደብ ምን አመጣው እንዴ? አንዱ ከአንዱ እኮ አይሻልም። እግዚአብሔርን እኔ እኮ ሰው ጥሩ መሆኑን አይደለም እኮ ዋናው ነገር ማለት ነው። ለአንተ ምንድን ነው? በምላስ ጥሩ የምናገር ሰው እኮ ጥሩ አይደለም። እግዚአብሔር ጥሩ አይደለም እኮ እንዴ። እና ታዲያ ምንድን ነው የምፈልጉት? By the way, I blocked you guys in my life. ኢትዮጵያ ኤርትራ የሚለውን ፈረንጅ በተለይ እኔ ህይወት ውስጥ አልፈልግም። እንደ ኢትዮጵያውን ኤርትራ ከሆነ እኮ እኔ ያለልኝ ሀበሻ ለእኔ ይቀርባሉ፣ በቋንቋም በሌላ ሌላም በቃ ለእኔ ይቀርባሉ ማለት ነው። By the way የሀበሻ ኢትዮጵያዊ ወንድም እህቴ አይደለም፣ ኤርትራዊ ወንድም እህቴ አይደለም። And then ምን ልላችሁ የምፈልገው ማለት ነው፣ ይሄ ነው የሚያስማማን ማለት ነው። And then መስማት ከፈለጋችሁ ስሙ፣ ካልፈለጋችሁ ደግሞ ተውት በቃ። እኔንም ተውኝ። አሁን ላይ ምንድነው ችግሩ? በቃ እንደዚህ የሚያሳምመን ምናምን ማመን ነው። ሰው በጣም ሰው ያምናል። ሰው በጣም ያምናል ማለት ነው። And then ሰው ደግሞ ፈጣሪን አይፈራም። አንድ አንድ እንደዚህ ትታክል ማለት ነው። ፈጣሪን አይፈሩም ምንም ማለት ነው። እንደዚህ ፈረንጆች ግን ደደቦች ናቸው። እግዚአብሔርን በጣም ደደቦች ናቸው። እግዚአብሔርን እኔ ብቻ ነኝ የለጋልኝ ማለት ነው። እግዚአብሔርን እኔ በጣም በቃ አላለ እኔ በግ ነኝ ምናምን ይል ነበረ፣ ግን እኔ በግ አይደለሁም። እግዚአብሔርን በቃ በጣም ነቄ ነኝ። እግዚአብሔርን እኔ ያው ችግር ያለው ሰው ምንም ማድረግ ስለማይችል ነው እንጂ እግዚአብሔርን እኔ በጣም በጣም የነቃው ነኝ። እንዴ ምንድን ነው ግን እኔ እኮ ግርም የሚለኝ ማለት ነው፣ like ከኢትዮጵያ ጠንቋይና ከኤርትራ ጠንቋይ ያው ጥንቁላ ሁለቱም ኃጢአት አይደለ? ጅብ ከሆነ ማለት ነው የሚባላ የሰው ጅብ ከሆነ ማለት ነው። የኤርትራና ኢትዮጵያ which is different nothing, guys, like to hell። ሁለቱም ሁለት ሲኦል ናቸው ለኔ ማለት ነው። በቃ አይመጥኑኝም። ኢትዮጵያ አትመጥነኝም፣ ኤርትራም አትመጥነኝም ማለት ነው። Anymore ኤርትራ አትመጥነኝም። በቃ understand ም የላቸውም። በቃ ትንሽ የተማረ ሰው የለበትም ምናምን ምናምን፣ like ሀበሻ ለሀበሻ ይቀራርባል ማለት ነው። ኢትዮጵያዊና ኤርትራዊ አንድ ላይ ሆኖ ይሸጡሃል። Like ወሬውን አቀባብለው ምን ብለው ምን ብለው በቃ እንደዚህ ነው ሀበሻ ነው ምናምን ምናምን። እኔ ብዙ አይቻለሁ፣ ብዙ አይቻለሁ። በቃ እንዴ ኤርትራ ሙሉ ሙሉ ዘመኗን በቃ አሜሪካ እንዲያረገችን፣ አሜሪካ እንዲያረገችን፣ አሜሪካ ወደ ኋላ አስቀረችን፣ አሜሪካ እንደዚህ ያረገችን እያለች የምትኖረው እኮ አሜሪካ ስላስቀረቻት ሳይሆን በቃ ቅናት አለባቸው። በቃ ቅናት፣ በጣም ቅናት በጣም ያለባቸው። እግዚአብሔርን መቼም ሰው ከፍ ሲል አይወዱም ኤርትራኖች። በቃ እኔ እግዚአብሔርን እኔ ከኤርትራኖች ጋር ማለት ነው like ሀበሻ እንኳን ሆኜ ብኖር ማለት ነው በቃ ሰው እንትን በጣም ብዙ ነገር ነው የሚያስፈልጋቸው ማለት ነው። በቃ በጣም አንተ ብዙ መስዋዕት መክፈል አለብህ ከእነሱ ጋር ተግባብተህ ለመኖር ማለት ነው። እግዚአብሔርን ነው የምልህ፣ ኤርትራ በጣም ከባድ ናት። እኔ ኢትዮጵያ ውስጥ እኮ ከድህነት ውጭ እኮ ምንም የሚያስቸግረን ነገር አልነበረም። እኔ እግዚአብሔርን ምንም ነገር አላየሁበትም። ኢትዮጵያ ውስጥ ማንም ምንም የሚናገር ሰው የለም። እንዴ እኔ እኮ በቃ የሆነ ጊዜ ኤርትራውያኖች ያሳዝኑኝ ነበረ። በቃ አገራቸውን ጥሎ በቃ በኢሳያስ ተገፍቶ ምናምን ብዬ በጣም እንትን እል ነበር ማለት ነው።
ከዛ በኋላ ላይ ሳያቸው ማለት ነው ለራሳቸውም አይሆኑም ለሰውም አይሆኑም። በቃ እንደዚህ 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 ያሉ ስለሚኖሩ በቃ አስቸጋሪ ናቸው። ደግሞ እኔ ጋር መጥቶ በቃ ሀበሻ ምናምን ምናምን እኔ በቃ ሁሌም አይደለሁም ምናምን ምናምን እያልኩ እንድጨቃጨቃቸው ነው የሚፈልጉት እግዚአብሔርን። እኔ ግን በቃ ኬት ነው ግን እንዲህ ያህል ጭቅጭቅ የሚወድ ሰው የሚፈጠረው? እግዚአብሔር ሆይ፣ ጭቅጭቅ የሚወድ ሰው የሚፈለቀው ኬት ነው? Jesus Christ, God damn! በጣም ነው ግን ለህይወቱ በጣም ነው የሚገርመው ማለት ነው። እግዚአብሔርን እኔ እኮ የሆነ ነገር በቃ እኔ እኮ DNA test እኮ ያለ አባት ማድረግ ይችላሉ እኮ እግዚአብሔርን። ለምንድን ነው ግን እኔን ከጠሉኝ ለምን አሜሪካዊ ነሽ በቃ እኛ አሜሪካ አንወድም ምናምን አይሉም እንጂ? ለምንድን ነው ግን ስለ ኤርትራና ስለ ኢትዮጵያ የሚጠይቁኝ እኔ እንዴ? ለምንድን ነው ግን በቃ ኤርትራ ኢትዮጵያ ከሀበሻ ጋር እንትን የሚሉት እኮ? እኔ እኮ አንድ ላይ ቢጸኑ ኖሮ እኮ ችግር የለውም። አይጸኑም እኮ፣ አንድ ጋር ከኢትዮጵያ አንድ ከኤርትራ ምናምን። By the way ከሀበሻና ነጮች እንኳን different አላቸው። እግዚአብሔርን like እኔ እንዴት እንደሆነ አላውቅም። እግዚአብሔርን ይሄ ሰው በቃ ሰው ምን እንደሆነ በቃ ግራ ገባኝ። እግዚአብሔርን ማን ነው ሰው፣ ማን ነው አዋቂ፣ ማን ነው ምናምን ምናምን እንዴ? አሁን የሆነ ሰውዬ ምን ብለኝ ጥሩ ፌስቡኬን hack አድርጎ የሆነ text ኡን ላክልኝ እንዴ! ሰውየው ግን ጤነኛ ነው እንዴ? Hack ላደርገው ፌስቡክሽን እያልከኝ እኮ ነው ስለው ማለት አዎ እንዴ አዎ ይላል እንዴ ሰውየው። ከዛ አረ አልኩት ማለት ነው። እሱንም አላደርገው አልችልም ስለው ማለት ነው። By the way ግግም ብሎ መጠየቁ ግን በጣም ነው የገረመኝ። ባሌ አይደለም ፍቅረኛ አይደለም ሰውየው ማለት ለፍቅርም አልጠየቀኝም፣ ለስራ ነው እየተገናኘ ነው እንዲሁ። ከስራ ውጭ ስለ ፍቅር ምናምን ስለ ምናምን ስለምንም ነገር አላወራንም ማለት ነው። እግዚአብሔርን የሆነ ቅናት ቢጤ ስኖረው ወንዶች እንደዛ አደርጋለሁ አይደል? እሱ ግን ምንም አይደለም። Like ግን እንደዛ ላይ ማለት ነው። Like እኔ እኮ ማለቴ ይሄ ነው ይሄ ነው እንዳልል እኮ ያው በ text ያወራኸው ሰው ጋር እኮ እንደዚህ ነው እንደዚህ ብሎ ማውራት በጣም ይከብዳል ማለት በፊት ካላየኸው ሰው ማለት ነው። ደግሞ ቤተሰብ የሚያወራው ወሬ አለ። ቤተሰብ እንዴት አይነት ወሬ ያወራል የታወቀ ነው። ስለዚህ አይ ሪሙቭ ቪዲዮ in my life, guys። እንዴ እንዴ ምንድነው ሲኦል የቀየረቻትን ሀበሻ አሜሪካ ማለት ነው። ሲኦል የቀየረቻትን ማለት ነው። እግዚአብሔርን እንዴ ምንድነው ኢትዮጵያና ኤርትራ ምናምን ይላሉ እንዴ? እነዚህ ግን አይነቆም እንዴ? እሳትን እሳት በመብረቅ በምስራቅ ቢሆን ማለት ነው። እሳትና ሀሰር ማለት ነው። አንድ ላይ ብታረጋቸው ማለት ነው። በዚህ በኩል ብታረጋቸው፣ በዚህ በኩል ብታረጋቸው it's different፣ ምንም ልዩነት እኮ የለም። ይቃጠላል፣ ይቀጣጠላል። አረ እኔ እስከ መቼ ላውራ? እግዚአብሔርን ታምሜ ያለው ታምሜ ያለው ታምሜ አለው። That's why በጣም በጣም ታምሜ ያለው በጣም ደብሮኛል። እግዚአብሔርን ነው የምላችሁ። And then ልነግራቸው የምፈልገው ማለት ነው and don't say me about Eritrean Ethiopian, even I am Ethiopian እና Eritrean። እውነት እኮ ሰው አምኖ እኮ አይቀበልም። እግዚአብሔርን እኔ እኮ እውነቱን አምኜ የምቀበል ሰው እኮ ነኝ። እኔ አፈርም ቢሆን እኮ አፈር ነኝ ማለት እችላለሁ እንዴ። ያው አዳምና ሔዋን እኮ ከአፈር ነው የተሰሩት። ምንድን ነው ይሄን ያህል ግን ከጭቃ ነው እና ምንድን ነው? ምን እናርግላችሁ? ምን እንሆንላችሁ? እናንተ ሰዎች ለምንድን ነው የማትተውኝ? እግዚአብሔርን በቃ እግዚአብሔርን ፍሩ ሰዎች። ምን ሆናችሁ ነው እንዴ? እንዴ የት ልኖር? በቃ እኔ ማርስ ልሄድ እንዴ? እግዚአብሔርን እኔ በቃ like life is over። እንዴ የት ምን እንደሚሻለኝ እንኳን ግራ ገባኝ ማለት ነው። ሰው የሆነ ነገር ሲያደርግ ማለት ነው አንዱ ይቅርታ አይጠይቅም፣ አንዱ ያጠፋውን ጥፋት ደግሞ ያጠፋል፣ አንዱ ያጠፋውን አንዱ ያጠፋል፣ አንዱ ያጠፋውን አንዱ ያጠፋል። እንደዚህ አይነት ቤተሰብ አለ እንዴ? ቤተሰብ እኮ አንዱ ጥፋት ሲያደርግ ማለት ነው ለምን ታጠፋለህ? ለምን እንደዚህ ታደርገዋለህ? ለምን ልቡን ትሰብረዋለህ? እንደዚህ እኮ አይደረግም።
ይላል ማለት ነው። እናም ይሄ ልጅ መጥፎ ሆኖ አይደለም፣ ጠልቶ አይደለም፣ ባህሪው ሆኖበት ነው። ይቅርታ አድርግለት የኔ እህት ብሎ ይተውሃል ማለት ነው። ያስታርቃል ማለት ነው። እንዴ እነዚህ ግን እኮ በቃ ትዕቢት ትዕቢት። እንዴ እኛ እኮ በቃ እናውቃለን። We are not your parents, guys። እኛ እኮ ምንማችሁ አይደለንም። በቃ ዘመዳችሁ አይደለንም፣ ምንማችሁ አይደለንም። በቃ ቦታችን አውቀናል። እግዚአብሔርን እንደዛ የምታደርጉት ሰዎች ማለት በደል በደል ላይ የምትጨፋጭፉ ሰዎች ማለት ነው። በቃ እኛ አውቀናል። ምን ይጠበስ? We are now nothing for you guys, and then what do we do? What do we do for you guys? እናንተ ባዳ ናችሁ። በቃ ባድነታችሁን አምነን ተቀብለናል። እኛ by the way ጥሩ ባዳ አለ፣ መጥፎ ባዳ አለ። ስለዚህ በቃ መጥፎ ባዳ ከሆነብህ እድልህ መጥፎ ሰውን እንዲገጥም ካደርገህ ምን ታደርገዋለህ? በቃ እስኪያልፍ ድረስ ትጠብቀዋለህ ማለት ፈጣሪን እየተማጸንክ ማለት ነው። በቃ መጥፎ እድልህን እየረገምክ ትኖራታለህ ማለት ነው። እኛም እንደዛ ነው እየኖርን ያለ ነው ምር ብሎን ማለት ነው። በዚህ እድሜ እኔ እንደዚህ አይነት ነገር ማድረግ ነበረብኝ፣ መጨነቅ ነበረብኝ፣ about that እኔ መጨነቅ ነበረብኝ። ህዝቡ ግን ለምንድን ነው ለእኔ በጣም ይሄን ያህል የሚጨነቀው? እኔ እኮ ግርም የሚለኝ የሰው ማለት ነው እኔ የሚያውቀውን በእጥፍ ያውቃሉ ማለት ነው። And then እኔ በትክክለኛ ሰውን እንዳልጎዳ እንደዚህ እንደዚህ መደረግ አለበት ሰው እንዳይጎዳ ከሆነ ማለት ነው ለሁሉም ሰው የምትሻለ ማለት ነው። እንደዚህ ስለሆነ እንደዚህ አድርጉ ትነግራቸዋለህ። ከዛ እንደዚህ እንኳን እንደዚህ እንደዚህ ብሎ ይናገራሉ ማለት ነው። እንደማይሆን ይነግሩሃል ማለት ነው። ከዛ በኋላ ደግሞ መልሰህ እንድነግራቸው ይፈልጋሉ። መልሰህ እንድነግራቸው ደግሞ የሆነ ምክንያት ያመጣሉ ማለት ነው። ከዛ ምን ልታደርግላቸው ነው የሚፈልጉት? እግዚአብሔርን በቃ መርዳት ከሆነ እኮ በትክክለኛ ይረዱ። መተው ከሆነ ደግሞ ሰውን እርግፍ አድርጎ በቃ ሰው ህይወቱን ይኖር ብሎ አይተውትም። ያምናሉ፣ በቃ ሰውን ይበላሉ፣ ምናምን ያባላሉ። እንዴ ይህ እኮ ስራ ነው። እግዚአብሔርን እኔ እኮ አሁን የሆነ ሰው እኔ ጋር ሲመጣ ማለት ነው የሆነ ሴት እኔ ጋር ብትቀመጥ ማለት ነው ምንም መጥፎ ብትሆንም ምንም አልናገራትም ማለት ነው። ያው መጥፎች ናቸው። እኔ እዚህ ሀገር መጥቼ ማለት ነው አንድ ጥሩ ሴት ገጥማኝ አታውቅም። እግዚአብሔርን ነው የምላቸው። በቃ ስራ ለመስራት ነው ከስር ከስር የሚከተሉኝ፣ ስራ ይሰራሉ። በቃ የሆነ ጠንቋዮች ናቸው ምናምን በጣም እኛ በቃ እግዚአብሔርን መጥፎ ስራ ማድረጉን አንተውም፣ በቃ ገዳም ቢሆን እንገባለን እንጂ በፍጹም አንተውም ይላሉ። ለምንድን ነው? ይጣፍጣቸዋላ። በቃ comfort እያገኙ ነው፣ ከሰው እየተቀበላቸው ነው ምናምን ምናምን ማለት ነው። እንዴ መቼ ነው እውር የአይን ለአይን ያለው ሰው መርቶ የሚያውቀው? እውር ሰው እኮ ነው እየመራ ነው ያለው። ለዛ እኮ ነው እየጠፋ ነው ያለ ነው። እንዴ ሰዎች ግን ምን አይነት ሰዎች ናቸው? እግዚአብሔር ነው ለራሳቸው እኮ የተሻለ ይሆን ነበረ። እነሱ የሚያደርጉትን ቢያውቁ ኑሮ እኮ ለራሳቸው የተሻለ ህይወት ይኖሩ ነበር ማለት ነው። እግዚአብሔር ነው የምላቸው። And then እኔ በጣም በጣም የሚገርመኝ ነገር ማለት ነው በቃ ሰው ምን እየፈለገ እንደሆነ አላውቅም ማለት ነው። እኔ እኮ ኢትዮጵያዊ ቢባል ማለት ነው እኔ ኢትዮጵያ አይደለሁም ማለት ነው። By the way እኔ አሜሪካዊ ነኝ ማለት ነው። ግን ቢባል ማለት ነው እኔ ኢትዮጵያዊ ቢባል ማለት ነው ማንም ኢትዮጵያዊ እኔ ህይወት ውስጥ ምንም የለበትም፣ ምንም ኃላፊነት የለበትም። ይሄ ነገር እኮ እግዚአብሔርን ሰው እኮ ጥላቱን ነው እያሳያለሁ ማለት ነው። ምን ያህል ጥላትህ እንደሆነ ነው እያሳየክ ያለው እንጂ እሱ ስለሚያገባ እራሱ አስገብቶ ማለት ነው። ከዛ በቃ ምንም እንደማይችል ዝም ብሎ እንትን ያስመስላል ማለት ነው። በቃ ያ ሰው እንዳስገደደው ምናምን ምናምን ለምንድን ነው ወረ ይሄን ያህል የምጥማቸው? ሰው እኮ ፈጥሮ እኮ ነው የሚነግራችሁ። ሰው ወሬ እኮ ትክክለኛ ወሬ አይደለም የሚነግራችሁ። እኔ ሌላ ለመናገር የምትፈልጉት ነገር ካለ ተናገሩ። እግዚአብሔርን I don't understand language, guys። በፍጹም አይገባኝም። እኔም አሁን በቃ በጣም ያሰቃያሉ ምናምን ምናምን። እግዚአብሔርን እኔ ለዘላለም ቢያሰቃዩኝ ቢያሰቃዩኝ ሊገባኝ የማይችለው ነገር አይገባኝም። That's why And then clearly በቃ ጫፉን ብትነግረው ማለት ነው። እግዚአብሔርን እኔ መጀመሪያ የሆነች ጓደኛ ነበረች ድሮ ማለት ነው። መጀመሪያ እሷ ብትባል መጨረሻ እኔ ነበርኩኝ ማለት ነው። And then እኔ በጣም ሰውን አግዛለሁ፣ 100% እኔ ሰውን እረዳለሁ። እግዚአብሔርን በቃ ትዕቢተኛም ከሆነ ምናምን ከሆነ ችግር የለውም። በቃ ትንሽ እንኳን እንትን ቢሆን ማለት ነው፣ ቢነግረኝ የሆነ ነገር ቢሆን እኔ እረዳዋለሁ ማለት ነው። ቢነግሩኝ ማለት ነው፣ ማድረግ የሚፈልጉትን ነገር ትንሽ ጫፉን ቢነግሩኝ ማለት ነው በጣም ልረዳችሁ እችላለሁ። ግን በተደጋጋሚ አንድ አይነት ነገር በጣም ይሰለቸኛል። እኔ እኮ በቃ መፍትሄውን አንድና ለመጨረሻ ጊዜ ከተናገርክ በኋላ ማለት ነው ምን እንርዳ፣ ምን እናርግልህ እንዴ? በዛ በኩል ደግሞ በቃ እንደዚህ እናርግሃል ማስፈራራቱ ምናምን ምናምን። God damn it። ምን እናርግላችሁ ሰዎች? እኔ ምን ላርግላችሁ? እግዚአብሔርን አትውደዱኝ። እኔ ፈረንጆች አትውደዱኝ። በቃ ወረ ሀበሻም አትውደዱኝ እንዴ! መወደዱን ይቅርብኝ። ምን አይነት መወደድ ነው እንደዚህ መወደድ? ከልብ ያልሆነ መወደድ እንዴ! እኮ እኔ አባቴን እንዳያላችሁ ከፈለጋችሁ ማለት ነው ሄዳችሁ እሱ ጋር እንትን አድርጉ ማለት ነው። አባቴ እኮ እኔን ቢፈልገኝ ኖሮ ማለት ነው እስካሁን ድረስ በጣም ይረዳኝ ነበረ ማለት ነው። ስለ እናቴ በፍጹም እንዳንናገሩኝ ማለት ነው። እናቴ በእኔ እጅ ነው የምትሞተው። እንዲሁም ማለት ነው እኔ በጣም በጣም ተሰቃይቻለሁ እግዚአብሔርን። ግን በቃ I don't know ለምን በቃ ሰው እኮ መኖርን ይፈትናል። በቃ የት ነው የምንሮላችሁ እንዴ? ሰው ደግሞ አትቀርብም ምናምን ይላሉ እንዴ? ሰው ስለቀረበን አይደል እንዴ እስከዚህ መከራ እየደረሰን ያለ ነው። ሰውን ወሬ እያመላለሰ በአንድ ሰው ምክንያት እኮ ነው እንደዚህ የተሰቃዩኝ ያለሁት እንዴ። እግዚአብሔር እኔ በቃ ሰው አውቄ ማለት ነው የሚያስደስተኝ ሰው የለም። በቃ ሁሌ የሚጸጽተኝ የሚደብረኝ ምናምን ምንም ሳያርግ ደግሞ እንደዚህ በጉራ እንትን ይላል እንዴ። እኔ እኮ ምንም አይነት ህይወት አልኖርኩትም እግዚአብሔርን። አሁን ደግሞ ከኖርኩት ህይወት የባሰ በቃ በጣም የሚያስጠላ ህይወት እየኖርኩ ነው። እግዚአብሔርን እንዴ ሞል ልሆንላቸው እግዚአብሔርን እኮ ዲኤንኤ በቃ እዚህ እዝና እዛ ሆኖ እኮ መደረግ ይችላል ማለት ነው። ዲኤንኤ እንትን አይደለም ያልኳችሁ ማለት ነው። እዛና እዚህ ሆኖ መደረግ ይችላል ማለት ነው። በጣም ያግዛል እሱ ማለት ነው። እግዚአብሔርን በቃ አሁን የልደት ካርድ ምናምን ምናምን ከሌለ DNA test በጣም ያግዛል ማለት ነው። እንትን እንደዛ መደረግ ይችላል። በቃ የማይደረግ ነገር የለም ማለት ነው። በዚህ ምድር ላይ የማይደረግ ነገር የለም። በተለይ በእነዚህ ፈረንጆች ሀገር ላይ ማለት ነው፣ በነጮች ሀገር ላይ የማይደረግ ነገር የለም። ግን ለምንድን ነው የሚያስጨንቁኝ? እግዚአብሔርን እኔ ጭንቀትን አልወድም እንዴ። ሰው በቃ አለርጂ ነው የሚሆንብኝ፣ እንዳልናገረው ይከብደኛል እንዴ። ለምን መሰላችሁ? አስመሳይ ሰው ማለት ነው እኔ በጣም ነው የሚከብደኝ ማለት ነው። ሁሉንም እያወቀ ማለት ነው በቃ ምን ላድርግልህ ስል ማለት ነው እኔ በቃ ይሸቀጥጠኛል፣ ይሸመቅቀኛል ማለት ነው። ሁሉንም ነገር ያውቃል እያወቀ ሳለ በቃ ምን በቃ እንደዚህ በል ሲባል እንደዚህ፣ እንደዛ ተናገር ሲባል እንደዛ፣ እንዴ እንደዛ የሚናገር ሰው እኮ በጣም ነው የሚገርመኝ። እንዴ እኔ ምን እንደሆንላቸው ገደመት። ችግር ካለባቸው like I'm American የሆነ ነገር ማድረግ ከፈለጉ አሜሪካዊ ናት ብሎ ማድረግ አለባቸው። ኢትዮጵያ ስለኔ ኃላፊነት ምንም ነገር ኃላፊነት አትወስድም። በቃ ኢትዮጵያ ውስጥ ኖሬባታለሁ done። ለምንድን ነው ኤርትራ ደግሞ ስለምን ቤት ምን ቤት ሆና ነው ኤርትራ ኤርትራ የሚሉት? What is about Eritrea? ኤርትራ ምንድን ናት? How you can tell me guys, what about Eritrea? What is Eritrea? ኤርትራ ምንድን ናት? Okay, like አሜሪካ ለኤርትራ መስዋዕት መሆን አለባት። ራሷን መስዋዕት ማድረግ አለባት። ራሷን ማቃጠል አለባት። Like እንደዛ እኮ ነው ያላችሁኝ ያላችሁት ማለት ነው። አንቺ ለኤርትራ በቃ መስዋዕት እንደሱ እንድባልጉብሽ እሱ እንደሱ እንደጫወቱብሽ ማለት ነው። እኔ Like ኤርትራ በቃ ሌላ ሰው ሆነ እኮ ነው የምትውለው። እኔ ደግሞ ማጥመድ ምናምን አይመቸኝም። ሰው አጥምዶ መያዝ አልወድበትም ማለት ነው። በዝሙት አጥምዶ መያዝ፣ በዝሙት መንፈስ አጥምዶ መያዝ፣ በፈውስ አስሮ አስሮ አጥምዶ መያዝ፣ በሆነ ነገር ላይ አስሮ አጥምዶ መያዝ የሚባለውን ነገር ማለት ነው እኔ ጋር አይሰራም በዚህ ሰዓት በተለይ ማለት ነው። እኔ ሁሉንም ነገር ስለማቅ ለምንድን ነው ከሰው የምሸሸው ማለት ነው? ሰው ማጥመድ ብቻ ነው የምፈልገው ማለት ነው። ሰው ሰውን አጥምዶ መያዝ ብቻ ነው የምፈልገው። እኔ ደግሞ በፍጹም አልጠመድም ማለት ነው። ከሚጠመድ ማለት ነው ብቻዬን መሄድ እፈልጋለሁ ማለት ነው። I don't want guys, I don't care about Eritrea። እኔ ኤርትራ አታጥምደኝም፣ በፍጹም አታጥምደኝም፣ አታስረኝም በምንም ነገር ማለት ነው። እኔ ተጠምጄ በምንም ነገር አልያዝም ማለት ነው። Nothing ኤርትራ for me ማለት ነው። ኤርትራን ህዝብ በሙሉ አይቻለሁ። በጣም ስድ ህዝብ ማለት ነው። የሚናገረውን በጣም ቆሻሻ ማለት ነው። ለራሱ ሲል በጣም ብዙ ነገር፣ ብዙ ኃጢአት፣ ብዙ ዋጋ የሚከፍል፣ በጣም ሾክሻካ፣ በጣም አስጠሊ ፊንፊኔ የሆነ ህዝብ ናቸው የኤርትራ ማለት ነው። እግዚአብሔር ነው የምላቸው እኔ በተለይ በተለይ ኤርትራዊ ካልሆነ በስተቀር ማለት ነው። Like I'm not African, you know guys፣ እኔ አፍሪካዊ አይደለሁም። ምንም ይሁን ካበሬ ለምን ጥቁር ለምን ጥሎል አይሆንም? እኔ በቃ አሜሪካዊ ነኝ ማለት ነው። እንደዛ ብላችሁ የምታምኑት ማለት ነው። And then mind ኣችን በጣም የተለያየ ነው። አፍሪካ is black, only black mind, black ልብ፣ black heart፣ black face, black anything is black. Even his African white face is black. አፍሪቃ ማለት ነው ጥሩ ነገር የሚባል ነገር አያስቡም ማለት ነው። አፍሪቃ ማለት that's why የተሰራ ልብ መሆን አለበት እንጂ ጥሩ ነገር የማያስቡም ማለት ነው። Like እናቴ ጥሩ ብታስብ ለምን እኔን አታወጣኝም ከእንደዚህ እንትን ማለት ነው። አውቃ አሁንም ፈልጋ እንትን እያደረገች ነው ያለችው፣ ወጥመድ እየዘረጋች ነው ያለችው እንዴ። በስሙ ለምንድን ነው ግን ነጮች በወጥመዳቸው እንትን ማድረግ የሚፈልጉት? ለምንድን ነው ክብ? ለምንድን ነው አፋቸውን የማይዘጉት ለማያደርጉት ነገር? ለምንድን ነው ሰውን እንትን የሚያደርጉት? ለምንድን ነው ሰውን የሚመርዙት? እንዴ አይደለም እንትን ይባላል እኮ ሰው አሁን እባብ ማለት ነው እንትን ቢያደርጉት ማለት ነው፣ በጣም ሰው እንትን አስቸግሮት ማለት ነው፣ የሆነ በበትር ነው ምናምን እንትን እያደረጉት ማለት ነው፣ ቢሐርሕሩት ማለት ነው፣ ምንድን ነው የሚባለው፣ ቢያረጉት ማለት ነው። በኋላ ላይ የሆነ ሰው ቢመጣ ቶሎ ትበላዋለች። በቃ እንዳለ ነው የምታደርገው ማለት ነው። ገብል ይሁን እባብ ይሁን የሆነ ሰው ይሁን ማለት ነው። ሰዎች ደግሞ እንደዛ ናቸው ማለት ነው። ክፍተት ሲያገኙ ቀጥታ ይገቡበታል ማለት ነው። ምክንያቱም ያ ልባቸው ያ እንትን ብለዋል ማለት ነው። ምላሳቸው እንኳን ቢለመልም፣ እንደዚህ ለማጭ እንኳን ቢሆን ማለት ነው፣ ልባቸው ግን ሌላ ነው። ስለዚህ ለምንድነው ሰውን እንደዛ ካረከው በኋላ ራስህን መጠንቀቅ የማትችለው? እኔ እኮ በጣም ከብዶኛል። እግዚአብሔርን ለሰው የምጠነቀቀውን ነገር በጣም ከብዶኛል። እኔ ለራሴ ከምጠነቀቀው በላይ ለሰው የምጠነቀቀውን ነገር በዝቶብኛል። በጣም ደብሮኛል። እንዲህ ምን ማድረግ አለብኝ? በጣም ግራ ገብቶኛል። እግዚአብሔርን እንዴ ይሄ ሪፖርት ቢደርሳቸው በጣም ደስ ይለኛል። Why ግን ለምንድን ነው? እኔ በጣም እየረዳኋቸው ነው። I don't care about my family, what they say። እነሱ ጭንቅላታቸውን አይቻለሁ። በቃ ሙሉ በሙሉ አይቻለሁ። I don't care about them። እኔ ብቻዬን የፈለኩትን ማድረግ እችላለሁ ማለት ነው። ለምን ካላችሁኝ እኔን ተጠቅመው ነው እነሱን የፈለጉትን እያረጉት ያላቸው እያረጉ ያሉ። እኔ ደግሞ እነሱ ደግሞ በእኔ እገዛ ያን ነገር ማዘጋት ይችላሉ። እኔ ሳላግዛቸውም እንደዚህ አድርጊ ቢባል ማለት ነው፣ እንደዚህ አድርጊ ቢባል ማለት ነው የማረግ ልጅ ነኝ እኔ። እንዴ እኔ አይደለም ራሴንና የራሴ ሰው ማለት ነው፣ የሆነ ሀበሻ የሆነ ነገር እንትን ላይ ቢደረግ፣ የሆነ ነገር ቢጎዳ አልፈልግም። እኔ ምን አገባኝ? እኔ በተለይ በተለይ በእኔ ምክንያት የሆነ ሰው ሊጎዳ አልፈልግም። እኔ ሰው ለሰው እንዲጎዳ አልፈልግም።
እኔ አላምንበትም ማለት ነው። እንደ ሰው መግፋት፣ ሰው ማሰቃየት ምናምን አላምንበትም እሱን ነገር ማለት ነው። ሰው እየገፉ ምናምን መዝናናት ምናምን እኔ ጋር አይሰራም። Never ever። ሰው የሆነ ነገር ካደረገ ማለት ነው እኔ በጣም ብድር መላሽ ነኝ። በጣም በጣም እዚች ምድር ካሉት አንደኛ ብድር መላሾች እንዲሁም ስለማይሆንልኝ ነው እንጂ እኔ ነኝ ማለት ነው። እግዚአብሔርን በጣም ማለት ነው። ግን ሰው ዝም ብዬ እንትን አላደርግም፣ ሰውን አልገፋም። እኔ ያለ ምክንያት ምንም ማረኩት ሰው የለም። ግን ምን እንትን ይላሉ ማለት ነው። እኔ like ሀበሻ ስላልሆንኩኝ የሆነ ነገር ሲናገር የሆነ ነገር ሳደርግ ምን ይመስላችኋል ማለት ነው። በቃ ልዩ ነገር ሆናችሁ ይታያችኋል። በቃ like የሆነ ሀበሻ በቃ ቢሰድባቸው ምንም አይመስላችሁም። እኔ ቢሰድባቸው ግን በጣም አናታቸውን ላይ ይወጣል ማለት ነው። Like ሌላ ሀበሻ ደግሞ እኔን እንትን እንደምንድን ነው ምናምን ብሎ ቀለል ብሎ ቢናገረኝ በቃ አናቱ ላይ ይወጡታል ማለት ነው። እናም በቃ ይገርማቸዋል። ለምን እንደዛ ይላታል ምናምን ብሎ ይናገራሉ። በጣም ይገርማቸዋል ማለት ነው። እና ሀበሻ ይሄ ብርቃችሁ አይደለም። ሀበሻ ሁሌም ሁሌም ተሳዳቢ ነው ማለት ነው። እግዚአብሔርን መጥፎ ነገር ካላደረገ ማለት ነው። ሀበሻ በቃ እንዲሁም በቃ ምንድን ነው የሀበሻ ፍቅር በምን ይገለጻል? በስድብ፣ በዱላ፣ ያው እንደዛ ናቸው። በቃ ዝም ብሎ ማለት ነው የማይረባ ነገሮች ላይ ነው እንትን የሚያደርጉት ማለት ነው። እኔ ሰው እየገፉ መርዳት፣ ሰው እንትን እያደረጉ መርዳት ሰውን አይገባኝም። እሱ ምንድነው ጭንቅላታቸውን ላይ ያለው ማድረግ የሚፈልጉትን ነገር ማለት ነው። የሆነ ነገር ምክንያት ያደረጉ ነው የሚያደርጉት እንጂ እኔ እንደዛ አይነት ነገር በፍጹም አያስደስተኝም። እኔ ቅናት የሚባል ነገር እግዚአብሔርን አልፈጠረብኝም ማለት ነው። በፍጹም የለብኝም። በፍጹም በፍጹም እኔ እንደዚች ታክል ቅናት የሚባል ነገር የለብኝም። ግን ሰው ከነካኝ ማለት ሰው ዝቅ ማድረግን እንትን የለብኝም። ፈጣሪ ነው ዝቅ የሚያደርገው ከፍ የሚያደርገው ማለት ነው። እኔን ሊያደርገኝ የፈለገውን ግን እሱ ላይ ባደርግ ደስ ይለኛል። በተለይ በተለይ ካደረገኝ ማለት ነው፣ በድርጊት ካደረገኝ ማለት ነው፣ ከሱ በእጥፍ ብመልሰው ደስ ይለኛል ማለት ነው። Like እኔ እንደዛ ነኝ። ግን ከዛ በስተቀር ሰው መግፋት like እንደዛ ሌላ ሌላ ነገር የማይረባ ወሬ በቃ እኔ ዝም ብዬ ጊዜን አላባከንም። ግን እናንተ ቆሼዎች ጊዜን እያባከናችሁ ነው። እግዚአብሔርን በቃ ዝም ብላችሁ ቆለጡጥ ቆያላችሁ ከሆነ ጊዜን አባከናችሁብኝ። እንዳልማር እንዳልሰራ በቃ እንዲህ በቃ ምንም እንዳላደርግ ነው ያደረጋችሁ። በዚህ ወይ ሰሞኑን ታምሜያለሁ፣ በጣም ታምሜያለሁ፣ በጣም ደብሮኛል። በጣም በጣም ታውቁታላችሁ፣ በጣም ደብሮኛል ማለት ነው። እንዴ እኔ እኮ እግዚአብሔርን ቤተሰብ ግን ስጣፍጥ የሆነ የሆነ እግዚአብሔርን ቤተሰብ ጋር መኖር በጣም ነው የሚጣፍጠው። እግዚአብሔርን እንዴ እኔ እኮ ከምን ጋር ትሄዳለች ከምን ጋር ትሄዳለች ብሎ እኮ ሰው ተጨንቆ አያውቅም ለእኔ ማለት ነው። ምንም መጥፎ ነገር ታደርጋለች ብሎ ማንም ተጨንቆ አያውቅም። አይ አንቺ ምናምን ብለው ነው የሚቀሩት ሰዎች ቤተሰቦች ማለት ነው እንጂ የኔን በፍጹም like ሂድ ብባል ሂድ ብባል ማለት ነው እንደማልሄድ ያውቃሉ። እግዚአብሔርን like sometimes እኔ confuse እሆናለሁ ማለት ነው። በቃ ለምንድን ነው ምናምን ብዬ ማለት ነው ችላ እላለሁ ማለት ነው። ግን ማለት ነው በቃ የወደድኩትን ሰው አልተውም። በቃ የወደድኩት አልተውኩትም ማለት ነው። በቃ አትሄጂም ምናምን ደግሞ እኮ ሰው ጥሩ የሚፈልግ ወደ ጥሩ መሄድ እንድትሄድ ሊረዱ የሚፈልጉ ሰዎች እኮ ነው የሚያስመስሉት። እንዲህ ጌታ ምን እያደረጉ ነው? እግዚአብሔርን በጣም ነው የሚገርመኝ ምናምን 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 ምናምን። እኔ እኮ ለማንም ብዬ የምተወው ነገር የለኝም ማለት ነው። እኔ አንድ ፍቅረኛ ይዤ ማለት ነው አንድ ፍቅረኛ ይዤ ሄጄ ከሌላ ጋር cheat ካረኩኝ ማለት ነው ያኛው ጋር አልመለስም። Why? ለምን አልመለስም? በተለይ አንድ አካባቢ በፊት ፍቅረኛ የነበረኝ በቃ normal ፍቅረኛ ከነበረኝ ጋር ማለት ነው በቃ እዛው እዛው ማለት ነው ምንም ሳልጠጣ ሳንጣላ ምንም ሳንሆን ማለት ነው ከሌላ ወንድ ጋር ከሄድኩኝ ማለት ነው ያ ነው ለምን ላድርገው ነው የምመለስበት? What about አላስበውም ማለት ነው። እኔ እንዲሁም ከጫማ ስሬ እንኳን አላስበውም ማለት ነው። እሱን ለመርሳት ብዬ ነው ከሌላ ጋር ሰው ጋር የሚሄደው። እንዲሁም ምናልባትም እንደዛ ነገር ካረኩኝ ማለት ነው እሱን ለመርሳት ብዬ ነው ከሌላ ሰው ጋር የሚሄደው። እንትን በፍጹም አላስበውም ማለት ነው። የተውኩትን ሰው፣ እኔ የተውኩትን ሰው ማለት ነው በቃ እንደ የ toilet አለ አይደለ፣ እንደ toilet መጥረጊያ የጠረክበትን እንትን አለ አይደል፣ እንደዛ አድርጌ ነው የምቀፈው ማለት ነው። በቃ የተውኩትን ሰው አልወድም እኔ። አንዴ ከተውኩት በኋላ በቃ ያቅለሸልሸኛል። እግዚአብሔርን በጣም ይደብረኛል። በፍጹም አልመለስበትም። በተለይ በተለይ የማላምንበት የነበረውን relation ከሆነ ማለት ነው፣ የማላምንበት ወይ በሃይማኖት ችግር ወይ እሱ በጣም የሚያስጠላ ባህሪ ያለው የሚደብረኝ ከሆነ ምናምን ነው። ደግሞ በቃ አረቦች ሰላም ሲሉን እኮ በጣም ተጨንቆ ሰዎች በቃ አረብ ምናምን ምናምን፣ like እኔ ሙስሊም አይደለሁም ሙስሊሞችን ሰላም ብል ማለት ነው። እግዚአብሔርን ሙስሊም አይደለሁም። Again ምን አለ መሰላችሁ፣ አረቦች ክርስቲያን ሴት ማግባት ብዙ አይወዱም። እኔ የሚገጥሙኝ ሰው ወንዶች ማለት ነው ብዙ ጊዜ like ለጊዜው ሊጠቀሙባት ካልሆነ በስተቀር ሊያገቧት አይፈልጉም። ቢፈልጉም like በተለይ እኔንም የሆነ እንደማይሆንላቸው ነው የሚያውቁት። አላውቅም፣ like እንደዚህ ሰዎችን መከራከር ማስመሰል ምናምን ፈልጎ ካልሆነ በስተቀር እኔ እንደዛ ገጥሞኝ አያውቅም። አይወዱም በቃ ለምን እንደሆነ አላውቅም። ስለማይወዱ ሳይሆን በቃ እንደማይሆንላቸው ስለሚያውቁ ነው መሰለኝ ያምናሉ። በቃ ለጊዜው ካገኙ ሲጠቀሙብሻል ማለት ነው። Like ግን ምን አለ መሰለህ፣ ሴት ኃይለኛ ናት። ምንም ነገር ትቀይራለች። በተለይ በተለይ ልቡን ካገኘች ምንም ነገር ማድረግ ትችላለች። ግን እኔ አልፈልግም በህይወቴ ውስጥ አልወድም። በቃ የማልወደው ሰው በቃ ግልጽ ነው የምናገረው እኮ እኔ ከወደድኩኝ እግዚአብሔርን እኔ በቃ በተለይ በተለይ ማለት ነው እዚህ ተደብቆ ምናምን አይመቸኝም። ተደብቆ life የሆነ ጅብ ነው ሆኖ ነው የሚታየኝ። የሚደበቅ የሚፈራ ሰው ምናምን ያስጠላኛል። እግዚአብሔርን ነው የምላቸው። እኔ በቃ መደበቅ እኔ በጣም የሚላላስ ከሚላላስ ሰው by the way የሚደበቅ ሰው እመርጣለሁ። By the way ማለት ነው። ዝም ብሎ መንገድ ላይ ይላላሳል እንዴ? የሆነ ልጅ ነበረ እዚህ በቃ እብድ ነው የሚመስለኝ እግዚአብሔርን ይሄ ልጅ እብድ ነው ብዬ ማለት ነው። Like እብዶች እኮ በጣም ይወዱኛል ብዬ ማለት ነው። አዲስ አበባ ላይ ነበረ የሆነ እብድ፣ በጣም ቆንጆ እብድ ነበረ። ይሄን ያህል ክፉ አይደለም። ይሄ እንኳን ክፉ ነው እግዚአብሔርን እብድ ያልኳችሁ። ግን አዲስ አበባ ላይ የነበረውን በቃ እብድ በጣም ቆንጆ ነው እግዚአብሔርን እላችኋለሁ። በጣም ቆንጆ ማለት ነው። ከዛ ልክ ወደ መገናኛ ስሳፈር ማለት ነው አቅፎኝ ገባ ማለት ነው። አንድ ላይ ከመንገድ ገባንና አቅፎኝ ገባ። ከዛ አቅፎኝ ሲገባ ማለት ነው ሊወጣ ስል ወይኔ በፈጣሪ ስም ይሄ ልጅ ባያየኝ አሁን ቶሎ ሊወጣ ነው ምናምን ብዬ እንደዚህ እንደዚህ እያየሁ ነበርና እኔን ነው የምታይኝ፣ አብረን ነው የምንሄደው፣ እየተከታተልኩሽ ነው ምናምን አለኝ ማለት ነው። እብድ ልጅ ነው ማለት ነው፣ ወጣት ነው የሚያምር። ከዛ ሁሉም ሳቁ ማለት ነው። ባስ ውስጥ የነበሩት ልጆች በሙሉ ሳቁ። ከዛ በጣም ወደ በቃ ከመገናኛ ታክሲ ከወረድን በኋላ በቃ እንደዚህ አቅፎኝ ወደ ላይ አወጣኝ። አስካል አለ አይደለም፣ እዛ ወጣኝ ማለት ነው። እብድ ባይሆን ኖሮ በቃ በላው ነበረ ቢያቅፈኝ ማለት ነው። እዛ መንገድ ላይ ዝም ብሎ ከዛ በቃ ብሎ በቃ እያጫወተኝ ምናምን አቅፎኝ ወደ ላይ አወጣኝ። ከዛ ቻው ብሎኝ በቃ ባስ አሳፍሮኝ ምናምን ተለያየን ማለት ነው። ከዛ ግን በቃ እንትን አድርጎኝ ማለት ነው። ልክ ስወጣ ስል በጣም ሳቅኩኝ ማለት ነው። እንትን በቃ እዚህ ደግሞ የሆነ hi hi ይለኛል። በቃ የሆነ ልጅ ጸባይ ያለው እና በቃ like እኔ በቃ ከሁሉም ሰው ጋር ነው የምስማማው እግዚአብሔርን። ግን ምን አለ መሰላችሁ ልጁ ግን እብድ ነው አልኩኝ። በቃ እብድ ነው፣ የሆነ ጤና ችግር ያለበት ነው። በቃ like ምን አይነት መደሰት ነው ያለው? Like በቃ ሊገባኝ አልቻለም ማለት ነው። በቃ ሁሌ ነው እንደዚህ የምመለከተው እግዚአብሔርን። ከዛ እኔ ሲጀመር ለአረብ ማለት ነው ቅንጣት ታክል ስሜት አይሰማኝም።
ለፍቅር ስሜት ማለት ነው ቅንጣት ታክል የፍቅር ስሜት አይሰማኝም ለአረብ። By the way ግን ጥሩ ነው ማለት ነው፣ ለጤንነት ማለት ነው ጥሩ ነው። እኔ እኮ የዘንድሮ ፍቅር እኮ አሳመነኝ። እግዚአብሔርን የሆነ ወጥመድ ነው ፍቅር ነው እግዚአብሔርን ግራ ገባኝ ማለት ነው። እንትን አንዳንድ ሰው ምን ይላል ማለት ይኮራል ማለት ነው። ይኮራል የሆነ ነገር ሲያደርግ ማለት ያደርገውን አውቆ ምናምን በቃ እንዳጠመደሽ ምናምን አውቆ ማለት ነው ይኮራብሻል ማለት ነው። እኔ ደግሞ ምን አደርጋለሁ ማለት ነው እጫወትባችኋለሁ እጫወትባችኋለሁ ምናምን ከወጥመድ እስከወጣ ድረስ ማለት ነው። ከዛ በኋላ ከወጥመድ ከወጣ በኋላ አልስታውሰውም ማለት ነው። Like እዛን ቀን ነው የምጠብቀው እኔ ማለት ነው። መጥመድ ነው ፍቅር ነው ብዬ ማለት ነው። ከዛ ግን እኔ ሁሉም ነገር ይገባኛል ማለት ነው። በጊዜ ነው የሚገባኝ። ግን ገብቶኝ እያለ ዝም እላለሁ ማለት ነው። ችላ እላለሁ like እና ግን እኔ ብዙ ጊዜ ማለት ነው like በጣም ሳያጠምድሽ ማለት ነው ሳያጠምድሽ የሚይዝሽ ሰው አለ አንዳንዴ ማለት ነው። ወንድም ሴትም የሆነ ሰው ማለት ነው። እንደዛ በጣም እወዳለሁ ማለት ነው። እግዚአብሔርን ወጥመድ የሌለው በጣም ይመቸኛል። እና እንደዛ ከሆነ በጣም እዘልቃለሁ ማለት ነው። ምናምን ምናምን ግን የሆነ ነገር ካየሁበት ግን የሆነ ደስ አይለኝም። በቃ እንዴት ነው ከዚህ ወጥመድ የምወጣው? የሆነ አንዳንዴ በቃ ልክ ልታቋርጦ ስትል በቃ ልብህን በቃ የሆነ ነገር ይገባል። በቃ እንትን እንደዚህ ያደርግሃል ማለት ነው። በቃ ዝም ብሎ እኮ ነው፣ ፍቅር አይደለም። አሁን የረሳሁት ልጅ አለ የድሮ ፍቅረኛ የነበረ። ምክንያቱም በጣም የምታስታውሰው ለምን መሰላችሁ? ብዙ ጊዜ ስታሳልፍ አብራችሁ ወጣችሁ ስትዝናኑ ስትበሉ ቀን ውላችሁ አንድ ላይ በቃ በጣም ብዙ ነገር አንድ ላይ ካሳለፋችሁ ማለት ነው እግዚአብሔርን ያ ሰው ደግመኛ ባገኘውስ ምናምን ብላችሁ ታስባላችሁ ማለት ነው። በጣም ብዙ time የሚሰጣችሁ ሰው ማለት ነው። እንደኔ like በጣም በአጭር ጊዜ የምትገናኘው like በቃ በጣም ጠባብ የሆነ እንትን life ካለ ከሆነ ያላችሁ ማለት ነው። ምንም እንኳን ብትደዋወሉ ይሁን ብትጻጻፉ ምናምን ምናምን ምንም እንትን አይመስልህም። ያ ሰው ምንም ሆነ አይታይህም። እግዚአብሔርን በቃ በተለይ ከልብህ ከወጣ ማለት ነው በቃ የሆነ ስሜት ይጠፋሃል ማለት ነው። በቃ like ዜሮ ይመጣል ማለት ነው። And then ምንድን ነው ልላችሁ የፈለግኩት ማለት ነው። እኔ ደግሞ ምንም አይመስለኝም እግዚአብሔርን እምላችሁ እኔ አይደለም እንደዚህ ከልቤ ሰው ወጥቶልኝ አይደለም ልቤ ውስጥ እያለ በጣም ነው የምታገለው። በጣም በጣም ነው የምታገልበት። እንደዚህ በቀላል ምናምን ምናምን አይሆንም ማለት ነው። እኔ በቃ ጥሩ ሰው መሆን እፈልጋለሁ። ጥሩ አንዳንዴ በጣም ጅል ስለሆንኩ አይደለም ጅልም ሆነው ግን በጣም ጥሩ ሰው መሆን ያስደስተኛል። ታውቃላችሁ፣ በቃ ዝቅ ማለት ምናምን ያስደስተኛል። በቃ ደግሞ አልጸጸትም። ደስ የሚለኝ ነገር ማለት ነው አልጸጸትበትም። ሰዎች በጣም ይጸጸቱበታል። እኔ ሰው በጣም የሆነ መጥፎ ነገር ካደረገኝ በጣም በቃ የሆነ ያቅለሸልሸኛል፣ ላየው አልፈልግም። ግን በጣም እንትን በቃ ባደረግኩት ነገር ማለት ነው ባደረግኩት ጥሩ ነገር በቃ አልጸጸትም። በቃ ዝቅ በማለቴ ነው ምናምን የሆነ ነገር ባደርግ ማለት ነው አልጸጸትበትም። በቃ ደስተኛ ነው የምሆንበት። እና ውዶቼ እላችኋለሁ። Life ኣችን እንደዚህ ይመስላል። በቃ እንደ እናት አማላ እንደ እንትን አለ ማለት ነው። በቃ እንትን አንዳንድ ሰዎች በጣም ጉራ ያበዛሉ። እግዚአብሔርን እኔ ጉረኛ ሰው ደግሞ አልወድም። በፈጣሪ ያለ በጣም ከሚያስጠሉኝ ሰዎች አንዳቸው ናቸው። እኔ ማለት ነው በጣም ይታዘዙኛል ሰዎች። And then እኔም በጠባይ ነው የምይዛቸው። የሆነ ጥጋበኛም አይደለሁም። And then ግን በቃ የሆነ የተለየ ባህሪ ካመጡ ሰውን ለመልቀቅ ጊዜ አይፈጅብኝም ማለት ነው። እኔ በቃ የሆነ ልዩ ነኝ ምናምን እያልኩ አይደለም፣ ያው ጠባይን እያስተዋወቅኩ ነው ማለት ነው። እኔ የኔ ጠባይ ማለት ነው። እኔ ምንም ቢሆን ምንም እኔ ዝቅ ያልኩ ልሆን እችላለሁ፣ ከፍ ያልኩ ልሆን እችላለሁ፣ መሀል ላይ ልሆን እችላለሁ፣ ጥሩ ልሆን እችላለሁ። በቃ መጥፎ እንኳን አይደለም፣ እግዚአብሔር ምስክሬ ነው። እንትን ምን ልላችሁ ፈልጌ ነው መሰላችሁ? ሰው የሆነ ነገር እንትን ሲያደርግ ማለት ነው ዝም ብለህ እንደ ጋሪ ማለት ነው የሰማህን አታውራ ማለት ነው። ሰው የሰማ ከየትም ከየትም የሰማኸውን ነገር ማለት ነው ለማውራት አትቸኩል ማለት ነው። በጭንቅላት መሄድ በራስ ላይ መተማመን ጥሩ ነው። እግዚአብሔርን አንዳንድ ሰዎች ማለት ነው በቃ በራሳቸው ላይ ስለማይተማመኑ በቃ ሰው የሚያደርገውን ሰው የሚለውን ለመስማት በጣም እንትን ይላሉ ማለት ነው። That's why ማለት ነው። በጣም እየተላጣጥፋችሁ ነው። በቃ ሀበሻ ምናምን ይሄን የማስመስላችሁ ማለት ነው። እኔ እየታመምኩኝ እናንተ ታስመስላላችሁ፣ ትጫወታላችሁ ምናምን ምናምን። ይሄ ነገር ሊያስማማን አይችልም ማለት ነው። ሰው ምንም ምንም ሆነ አይታይህም። እኔ እኮ የማላቅ ስለሚመስላችሁ ነው እንጂ እኮ እኔ ሁሉም ነገር አውቃለሁ ማለት ነው። Anything I know because ምንም ሆናችሁ የማትታዩኝ ማለት ነው። ለዛ ነው ማለት ነው። በሌላ ምክንያት እንዳይመስላችሁ ለዛ ብቻ ነው ስለሚገባኝ። እንትን በቃ በጣም ጅሎች ማለት ነው። እነዚህ ነጮች ማለት ነው። ኤርትራ ኢትዮጵያ የሚል ነጭ ማለት ነው። እኔ block ነው የማደርገው፣ እግዚአብሔርን ከህይወቴ block ነው የማደርገው። በጣም በጣም የሚያስጠላኝ ማለት ነው። እኔን አይመለከተኝም። They are not my business። ሰውን ማባላት ነው ምንድን ነው? What is it? የእሱ ውጤት ምንድን ነው? የኢትዮጵያና የኤርትራ ውጤት ምንድን ነው? That's why I wasn't in Ethiopia። በቃ finish። I don't know Eritrea ምን አላቸው፣ mind ኣቸው ምን እንደሆነ እኮ አላውቅም ማለት ነው። እኔ የማያምነኝን ሰው ደግሞ አላምንም ማለት ነው። ለምንድን ነው የማያምኑኝ እነሱ? በጣም ነው የማያምኑኝ ማለት ነው። Why? ምክንያቱ እነሱ የሆነ ነገር ስለሚያደርጉ ነው ይሄን ያህል የማያምኑኝ። ስለዚህ እኔን የማያምነኝ ሰው አላምንም ማለት ነው። Why እንትን በእንትን የማይሉት፣ ልባቸው እንትን የማይለው? እኔ ሰው ስለተለማመጠኝ እንትን አላደርገውም ማለት ነው። ራስ ወዳድ ሰው እንዳለ፣ በጣም ብዙ ራስ ወዳድ ሰው እንዳለ፣ ምንም ጥሩም መጥፎም ቢሆኑም ራስ ወዳድ ሰው አለ ማለት ነው። ስለምረዳ ምንም ነገር እንትን አላደርግም ማለት ነው። ምንም ነገር ብርቅ አይደለም። ምንም ብለማመጥ ብለማመጥ ለእኔ ምንም አይደለም። ለራሱ ብሎ ነው የምንለማመጠው። Okay, what you do for me? እንደ አንተ ብትቃጠል፣ አገርህ ብቃጠል፣ አንተ አደጋ ላይ ብትጣል፣ which is Eritrean ምን አደረገችልህ ኤርትራ? እንደዛ እንደዛ ስትሆን ማለት ነው። Like ምን አደረገችልህ ኤርትራ? What about እኮ ሊመልስልኝ የምችል ሰው አለ? አንተ ፈጣሪህን ፍራ ማለት ነው። ሰው ሆይ ፈጣሪህን ፍራ ማለት ነው። Like ፈረንጆች ደግሞ የሆነ የኔ የተማረ ሰው ነው ደስ የሚለኝ ማለት ነው። ያልተማረ ደንቆሮ የሆነ ፈረንጅ ምንም ደስ የማይለኝም ማለት ነው። እግዚአብሔርን እኔ በጣም እሻላለሁ በጣም ማለት ነው። እኔ ድሮም እኮ ያዙኝ ልቀቁኝ ወደ አሜሪካ ምናምን እኮ አላልኩም። እነሱ ነው በቃ ያዙን ልቀቁን አሜሪካ ናት ምናምን ምናምን ያሉት ማለት ነው። እነዛ ፈረንጆች ናቸው እንደዛ ያሉት ማለት ነው። Like እኔ ቀለል አድርጌ ተናገርኩኝ። Like ምን እንደሚፈጠር ደግሞ ገብቶኛል። Like እንደዛ ብዬ ተናገርኩኝ ማለት ነው። ከዛ በኋላ ምንም እንደማያደርጉም አውቄ ነበር ማለት ነው። ወይ አንተውም ወይ አንዝም እንዴ አንኖር ነው እንዴ? ስንት ሰው እያለ እኛን እንደዛ ታስጨንቁናላችሁ እንዴ? እኔ ምንም ማላደርግ ልጅ ማለት ነው። በጣም ንጹህ እንዴ። እኔ እኮ ግራ ገባኝ ማለት ነው። ሰው ነገር በጣም ግራ ገባኝ ማለት ነው። Like ስሙት ቪዲዮዎችን በቃ እኔ ምን ልላችሁ እችላለሁ ከዚህ በላይ ማለት ነው። በቃ stop about mommy, my mom's stop ማለት ነው። ስለ እናቴ አታወሩ ማለት ነው። እግዚአብሔርን ሄዳችሁ እኮ ለእሷ interview ልታደርግላት ትችላላችሁ። አሜሪካ ውስጥ አለች። ስለዚህ ለእሷ interview አድርጉላት። እግዚአብሔርን ነው የምላችሁ ማለት ነው። በግድ እንደዚህ አንቃችሁ ማናገር ትችላላችሁ እና እሷን ማለት ነው። እኔ ምን አድርጉኝ የምትሉኝ ማለት ነው። እኔ ላኩኝ እስከ አሜሪካ ላኩኝ፣ ምን እንደማደርግ ላሳያችሁ ማለት ነው። እንደዛ ንቅ ነው የማናገራት። እግዚአብሔር ልትንቁኝ ትችላላችሁ። እኔ ግን የማደርገውን ነው የምነግራችሁ ማለት ነው። I know what I do። ግን እኔን ልትፋቱኝ ይገባል። እግዚአብሔርን ህይወቷን ትኖር እስከ ምን አደረገች እች ልጅ ምናምን ብላችሁ ተውኝ ማለት ነው። እዚህ ደግሞ ምን ትጫጩ ሰዎች ማለት ነው። እኔ በህይወቴ ውስጥ አረብ አልወድም፣ በቃ አልፈልግም። ምን ትንሽ እንኳን ደስ አይለኝም ማለት ነው። እግዚአብሔርን እኔ እኮ የሆነ ሰው ማለት ነው በጣም እንትን ላገባሽ እፈልጋለሁ ምናምን ቢለኝ ማለት ነው፣ ኧረ የሆነ ምናምን እለው ነበረ። የሆነ የሚያስፈልገኝ ነገር ካለ ምን አገባ እስከማደርገው ድረስ ሰው ነኝ በቃ እኔም በቃ ምንም አያገባኝም ማለት ነው። የፈለግኩትን ለማድረግ ልለው እችላለሁ ማለት ነው። እንደዚህም ብላችሁ እንትን አታርጉ ማለት ነው። እኔ አረብ በህይወቴ ውስጥ አልፈልግም ማለት ነው። Even ከአሜሪካ ውጭ እኮ እኔ አልፈልግም። ቢሆንልኝማ ባይሆንም I don't care። እኔ ስለ እንትንም ብዙ ችግርም የለብኝም። And then እኔ በጣም አሜሪካዊ እንዲሆን ፈልጋለሁ ባሌ ማለት ነው። That's why ግን one first one ስለ ኤርትራና ስለ ኢትዮጵያ የሚያወራ ከሆነ that's why negative አሁኑን አልፈልግም። በቃ ህይወቴን ነፃ ማድረግ ፈልጋለሁ ማለት ነው። That's why I wasn't single ማለት ነው። And then I now am single. I am single. I have no boyfriend፣ ውሽማ የለኝም። እኔ by the way እዚህ ማላወጣውን ፍቅር አልፈልግም። በቃ እዚህ social media ማውጣት አለበት ማለት ነው። እኔ ፍቅረኛ ከያዝኩኝ ማለት ነው ለሳምንትም ይሁን ለወርም ይሁን እኔ እዚህ ማውጣት ፈልጋለሁ ማለት ነው። በቃ የሆነ relation ቢኖረኝ ማለት ነው። እግዚአብሔርን ሰው እንዲያየው ማለት ሰው እንድታዘበው ፈልጋለሁ። የኔ ህይወት ጥሩም መጥፎም ይሁን ማለት ነው። እኔ በማንም አልቀናም፣ ምክንያቱም ስለማውቅ ያው በውጭ የሚያብለጨልጨው ምን ያህል ውስጡ ምንም እንዳልሆነ ስለማቅ ምንም አይመስለኝም ማለት ነው። እኔም በማንም አልቀናም ብፈልግ ኖሮ ማለት ነው። ያው ልክ የፈለግኩትን አድርግ ነበር ማለት ነው። I like I'm like ሴት ነኝ፣ like ፈጣሪ የሰጠኝ ጸጋ አለኝ ማለት ነው። And then ምንም ነገር ማድረግ እችላለሁ፣ ግን ማድረግ ስለማልፈልግ ምንም አላደርግም ማለት ነው። Like እንደነገርኳቸው እኔ አሜሪካዊ ነው የምፈልገው። አሜሪካዊ ፍቅረኛ ነው የምፈልገው፣ like አሜሪካዊ ብቻ ማለት ነው። የእውነት በቃ እኔ ዘረኝነት አምሮኛል። ከአሁን በኋላ በቃ ሰው በጣም ዘረኛ እንዳደርግ እንትን አድርጎኛል ማለት ነው። Like እኔ በጣም ምወልድም ማረግዝም ከሆነ ማለት ነው ከአሜሪካው ነው የምወልደው፣ ከአሜሪካው ነው የማረግዘው፣ አሜሪካ ነው መኖር የምፈልገው። That's my life አሜሪካ ውስጥ ነው። እንዲህ ጮጋራዬን ልላጭ እንዴ አንዴ ትግሬ፣ አንዴ አማራ፣ አንዴ ኤርትራ፣ አንዴ እንደረ በፍጹም በፍጹም ህይወቴ ውስጥ እንደዚህ አይነት mood ላይ ያለው እኔ ህይወቴ ውስጥ ሰው ማስገባት አልፈልግም። እግዚአብሔርን ብቸኛ መሆን ደስ that's why ይሻለኛል ማለት ነው። እግዚአብሔርን በእንደዚህ አይነት ሁኔታ ሰው ካስገባው በቃ እቃጥላለሁ ማለት ነው። ሰው ደግሞ በጣም ሰው ያምናል። እንዴ ለአንድና ለመጨረሻ ጊዜ እንረፍበት። God ሆይ help me። እንዴ ከሰውማ ቀረው እግዚአብሔርን ከሰው በጣም ዜሮ ቀረው አይደለም ከፈጣሪ እንጂ። እንዴ ከሰውማ በቃ አታዩኝም እንዴ? እግዚአብሔርን እንዴት እንዳለው እኮ ይመሰክራል እኮ፣ የኔ እንትን ይመሰክራል እኮ በቃ ያለሁት ሁኔታ ማለት ነው ምን ያህል እየተሰቃየሁ እንደሆነ እግዚአብሔርን። እንትን በቃ እንዲሁም በቃ እኔ እንጃ በቃ ዛሬ አልቅሽ አልቅሽ እያለኝ ነው። በቃ እንባ እንዳይቀድመኝ ብቻ እየፈራሁ ነው። እግዚአብሔርን በቃ መታገስ በጣም ከዚህ በላይ አቃተኝ፣ በዛብኝ እንዴ። በህይወት እኮ እኔ እንደዚህ አይነት ነገር ይገጥመኛል ብዬ አላስበውን ነገር በጣም ብዙ ነገሮችን ይገጥመኝ ማለት ነው። Even እኔ ሊቢያ ውስጥ በጣም እጎዳለሁ እንጂ እዚህ እንደዚህ እጎዳለሁ ብዬ አስቤ አላውቅም ነበር። እግዚአብሔርን ግን የሆነ ነገር ገብቶኝ ነበረ። ከሊቢያ ወደ ኋላ መመለስ ፈልጋለሁ ብዬ ነበረ። ምክንያቱም like በፊት በፊት አውቅ ነበረ፣ ይህን ያህል አይደለም። ይህን ያህል በጭራሽ ገምቼ አላውቅም። ሰው እንደዚህ ነፍሴን ይነካዋል ብዬ በጭራሽ ገምቼ አላውቅም ማለት ነው። እንደዚህ ባለሙያ ምናምን ምናምን የሕክምና ባለሙያ ምናምን ደግሞ እኮ እሷ ስለ አሜሪካ ብትሆን ልክፍን አስባ ብትሆን እኮ ችግር የለውም። እሷንም የኤርትራና የኢትዮጵያ ምናምን ብላ እኮ ነው እንዴ። ጌታው ያንተ እርዳኝ። ምን አገባት እቺ ምን አገባት? እኔ ለባሌ ብዬ አይደለም ለፍቅረኛ ብዬ አይደለም እንደዚህ የሚሰራው ቪዲዮ። Go hell፣ ገደል ግባ፣ ገሃነም ግባ፣ እንዲሁም ገሃነም ግባ።
እንዴ ማን who are you? እኔ እኮ እንትን ስንት ነገር ችግር አሳልፌ ነው እንደዚህ የደረስኩት ማለት ነው። እንዴ who are you? ማነህ አንተ እንደዚህ በእኔ ህይወት? ኧረ ቦታህን ነው ማወቅ ያለብህ። የሆነ ሰው ብትሆን ማለት ነው ቦታህን አውቀህ ነው እኔ ጋር የምትመጣው። That's why ምንም ቦታ አልሰጥህም። እኔ ያለ ባል መኖር ማለት ነው ያው ብርቅ አይደለም፣ እኔ ምንም ብርቅ አይደለም ማለት ነው። እንትን እኔ በአንድ እንትን ስላልኩኝ ማለት ነው ያለ ባል መኖር ምናምን ብዬ እንትን የሚወስን ሰው አይደለሁም። ሺ ወንዶች እንዳሉ ስለማውቅ እኔ የፈለግኩትን ወስኜ የፈለግኩትን መርጬ ብመርጥ የመረጥኩትም እንኳን ባይመርጠኝም ማለት ነው የሚመርጠኝን ግን አላጣም። እንደ ሌላችሁ የምፈልገውን ነገር ማለት ነው ይህን ያህል ለወንድ ብዬ እኔ ቪዲዮ የምሰራ ምናምን ወደ ላይ እኔ ለራሴ ብዬ ነው መጀመሪያ ራሴ life ኤን ማስተካከል እፈልጋለሁ ምናምን ምናምን ማለት ነው። ይሄን ያህል የሚደፍረኝ ባል ደግሞ አልፈልግም ማለት ነው። That's why only my life like ድህነት ነው እንጂ እኮ የትም እንኖራል ማለት ነው። መኖር መኖር እንደዚህ ከሆነማ የትም እንኖራል ማለት ነው። የትም እንኖራል። ምንድን ነው ይሄን ያህል ማለት ነው? እግዚአብሔር ነው። ቀደመት እግዚአብሔርን ነው የምላችሁ። እኔ የሚፈልገውን ነገር በግልጽ እየተናገርኩ ነው። እግዚአብሔርን እኔ እንደዚህ እንኳን ማድረግ የምፈልገውን ነገር ቢኖረኝ እንኳን እኔ አልናገርም፣ ዝም ነው የምለው። ግን እኔ መናገር ብርቅ አይደለም፣ ብናገር ምንም አይመስለኝም። That's why እንደን የሌለኝ ባህሪ ልዩ ባህሪ አላመጣሁም ማለት ነው። እና እንዲሁም በስነ ስርዓት ለመናገር እያሰብኩ ነው። That's why በአማርኛ ብናገር በምንም ብናገር አሜሪካን like አሜሪካ ደግሞ እንግሊዝኛ ነው አይደለ? Like I'm English woman, I am English American woman እና ትግርኛ እና አምሃርኛ እና አረበኛ ምናምን ናት። I am American English woman። እንዴ English ያልኩት ደግሞ እንግሊዝ እያሉ ጭንቅላቴን ሊያበዘብዙት ነው እንዴ? Like I'm American። እንትን እኔ በቃ ላስጨርሳችሁ ፈልጌ እኮ ነው። ምንድን ነው ግን ሰዎች ሆይ በፈጣሪ ያለን ሰው ማድከም እንዴ! ለአንዲት ሴት፣ ለአንዲት ምስኪን ሴት ይህን ያህል ችግር፣ እኔ እኮ ብትወስዱኝ እኮ ህይወታችሁ በሙሉ ችግር ነው። ብትተውኝ ግን ምንም ምንም የምቀረባችሁ ነገር የለም። እና እኔን በማሰቃየታችሁ ምንድን ነው የምታገኙት? እኔ ነኝ ከእናንተ ጋር የኖርኩት። እነዛ ፈረንጆች ከእናንተ ጋር አልነበሩም። በክፉ ቀን በደጉ ቀን እኔ ጋር ነው ተባብረን የኖርነው ሀበሾችዬ ማለት ነው። ምንድን ነው ምን ባደርጋችሁ ነው ይሄን ያህል የምትከራከሩኝ? እግዚአብሔርን ማንም ሰው ቢመጣ ምንም ቢመጣ እኮ እኔን ያህል የሚከራከሩት ሰው የለም። ለምንድን ነው ግን ሀበሻ እኔን ያህል የሚከራከሩኝ? Like I'm not African፣ አፍሪካው ስላልሆንኩኝ ነው መሰለኝ ይሄን ያህል የምትከራከሩኝ ማለት ነው። Like አፍሪካዊ ስላልሆንኩኝ like mind ኣችን በጣም የተለያየ ነው። Like እኔ mind ኤ ጥቁር አይደለም፣ mind ኤ ነጭ ነው። Like my hair is white, my mind is white clearly። እንደዛ ስለሆነ በቃ አንግባባም። እናንተ መጥፎ ነገር ስታስቡ ማለት ነው ልክ እንደ እናንተ መጥፎ ነገር የማስብ ይመስላችኋል በውስጣችሁ ማለት ነው። እኔን እንትን ስለማታረጉኝ ማለት contact ስለማታረጉኝ አይ የፈለጋችሁትን ስለማትናገሩ፣ እኔ የፈለጉትን እናገራለሁ። እግዚአብሔርን በጣም ጮክ ብዬ ነው የምናገር የፈለግኩትን ነገር ማለት ነው። ካለበለዚያ ግን ሌላ ቋንቋ አይገባኝም። Like ሀበሻ ከሀበሻ ወጣ ያለ ሰው የፈለገውን ይናገራል ትንሽ like ግን አፍሪቃ አንድ ናት ማለት ነው። አፍሪቃ black ናት በእናታችሁ ምንም ብትሆን ምንም ብትሆን ማለት ነው። Like ክርስቲያን በጣም ይሻላል ማለት ነው። That's why special people is Christian, like Catholic, first one ካቶሊክ ናቸው ማለት ነው። እንትን ሀበሻ ቢፈልግ ቢፈልግ ማለት ነው ምንም እንኳን ቢታመን ማለት ነው ማዕተብ የላቸውም። በቃ ዛሬ የተናገሩትን ነገ አይናገሩም። ሰው ይሸውዳቸዋል፣ ይሸወዳሉ። በቀላሉ ነው የሚሸወዱት። በጣም በቀላሉ የሆነ ነገር ብልሃችሁ እንትን እንትን ብትላቸው ማለት ነው እግዚአብሔርን በጉቦ ምናምን ሳይሆን ይሸወዳሉ ማለት ነው። ያለ ጉቦ ያለ ምንም ይሸወዳሉ። በቃ የሆነ ነገር መነገራቸው ብታደርጋቸው በቃ ይሸወዳሉ። ግን ምን አለ መሰላችሁ፣ ያው ልታምናቸው እንኳን ብትፈልግ ማለት ነው። ሰው እዚህ እኔ ያለሁላችሁ፣ ሰው እኔ አለሁላችሁ፣ እኔ ጋር directly መናገር ትችላላችሁ። አለበለዚያ ግን እኔን በጣም አታስቸግሩኝ። የኔ እኮ ነገሩን ማደጋገም ሰለቸኝ ማለት ነው። I am American. I was in Ethiopian. I don't know about Eritrea. Don't say me, guys. I will blocked you in my life forever, guys. እንደዚህ ኤርትራና if you talk about Eritrea and Ethiopia with me, that's why that's done. I'm dancing Ethiopian music. I can dancing Tigrinya because I was in Ethiopia. Tigrinya is in Ethiopia heart. Only Tigray Tigrinya. Amharic ደግሞ በኢትዮጵያ በአዲስ አበባ አለ። ከዛም በሁሉም ቦታ አለ ማለት ነው። Anywhere Ethiopian places አምሃርኛ። And then please, please, guys, don't say me about, don't ask me or don't say me about Eritrean Ethiopian. I am American, you know, guys, you understand me. If you are በእናንተ ስታስቡት እነዚህ ነጮችዬ ማለት ነው። እናንተ ስለ ኢትዮጵያና ስለ ኤርትራ ብትጠይቁ ምን ደስ ይላችኋል? አታውቁትማ። Mind ኣችሁ እኮ ሊረዳው አይችልም። እናንተ አሜሪካዊ ሆኖ ወይም ይሄ ኔዘርላንዳዊ ሆኖ ማለት ነው፣ ያው ኤርትራ ኖሮ መጥቶ እዚህ ማለት ነው ቢመጣ፣ ነጭ ይሁን ቀይ ይሁን ችግር የለም፣ ይሄ ነው ማለት ነው። እዚህ መጥቶ ስለ ኤርትራ እና ስለ ኢትዮጵያ ቢጠይቅ ምን ሊል ነው? Mind ኣቸው የተለያየ ነው። የኤርትራ ምንድን ነው የዚህ mind like የተለያየ ነው ማለት ነው። ስለዚህ ምን ልል ነው? What about ምን አገባው እሱ? Like እሱ ኔዘርላንዳዊ ነው፣ በቃ finish። ምን አገባው ስለ ኤርትራና ኢትዮጵያ ስለነበረበት? እንዴ ሀበሻ እኮ clearly አይናገሩም እኮ፣ እግዚአብሔርን ሀበሻ መሆኑን ካላወቁ በስተቀር ማለት ነው። ሀበሻ ከማንም ጋር ግልጽ ሆኖ አይናገርም። በጣም ድብቅ ድብቅ ነው። እግዚአብሔርን እኔ በጣም ብዙ ነገር አይቻለሁ ማለት ነው። ሀበሻ በጣም ምን ያህል ድብቅ እንደሆነ ከሌላ ሰው ማለት ነው፣ ከሀበሻ ውጭ የሆነን ሰዎች እኔ እኮ ከስር ስር የሆነ ሰው እንደዚህ ተናገረ፣ እንደዚህ ሆነ ምናምን ሲሉ ማለት ነው፣ እግዚአብሔርን አይገርመኝም አሁን። ምክንያቱም ምን ያህል ድብቆች እንደሆነ በፊት ይገርመኝ ነበረ። ለምን እንደዚህ ላይ ኧረ በፍጹም መሆን አይችልም፣ ሊናገር አይችልም፣ ሊያደርጉትም አይችልም ምናምን ብዬ በቃ እንትን እል ነበር ማለት ነው። ግን ሀበሻ ግልጽ እንዳልሆነ ከሌላ ሰው ጋር ሲረዳው ማለት ነው like ተረዳሁት ማለት ነው። በራሳቸው ላይ ቢያስቡት ስለ ኤርትራና ኢትዮጵያ፣ okay፣ ኤርትራ ሀገራቸው ናት፣ ኢትዮጵያ ሀገራቸው ናት። እንዴ ምንድነው? እነሱ እኮ ሰው መሆን ነው ያለባቸው። ሰው አይደሉ እንዴ? ሰው ነን አይደለ እንደሚሉት ሰውነን እሷንም እንደኛ ሰው ናት ብሎ ካሰቡ ማለት ነው mind ኣቸው እንትን ማድረግ ነው፣ እንደዚህ አርጎ ማሰራት። እነሱ እኮ የሆነ ነጮች እኮ ማለት ነው አይደለም ወደ ኢትዮጵያና ኤርትራ እዚህ እኮ በጣም ዘረኞች እኮ ናቸው። እግዚአብሔርን በጣም ዘረኞች ናቸው። እኔ እንደዚህ ያህል አይመስለኝም ነበረ። በጣም ዘረኞች ናቸው። እንትን እንደዛ እያሉ ለምንድን ነው ወደዛ እንትን የሚሉት? Like ነጭ በጣም ይወዳል እግዚአብሔርን ከሌላ ማለት ነው። እንደተመለከትኩት ከሆነ ማለት ነው ነጮች በጣም ነጭ ይወዳሉ፣ እግዚአብሔርን ይወዳሉ ማለት ነው። በዚህ እንኳን እግዚአብሔር የተመሰገነ ይሁን። እኔ እንኳን ሀበሻ ነኝ ለነሱ፣ ሀበሻ ፈረንጅ ነኝ። በቃ አንድ ቀን ሀበሻ፣ አንድ ቀን ፈረንጅ፣ አንድ ቀን ሀበሻ፣ አንድ ቀን ፈረንጅ፣ አንድ ቀን ሀበሻ dim light ነኝ ለነሱ እኔ። እንድን በጣም ያደክማል፣ እግዚአብሔርን በጣም ያደክማል። እንድን በጣም ያስጠላል። እግዚአብሔርን በቃ ምን ያህል ነው የሚያስጠሉት? እዚህ ያሉት ብቻ እኮ አይደለም፣ ሌላ ሀገር ያሉትም ነው እንደዛ የሚሉት። በ social media ምናምን ምናምን እንደዛ እያሉ ይመጣሉ። በቃ ደጋፊዎች መስለው ማለት ነው። እኔ ሴቶቹ በጣም ነው የሚያስጠሉኝ፣ ያቅለሸልሹኛል። እግዚአብሔርን አንዳቸውን ስሜን እንዲጠሩኝ አልፈልግም ማለት ነው። የ social media እንትኖች ማለት ነው። By the way, that's why done.
ከአንጀሊና ጋር የነበረን ጊዜ ማለት ነው just ወይዳን እኔ በቃ ህይወቷን ጥሩ እንድትመራ ፈልግላታለሁ። በእኔ በኩል ምንም መጥፎ ነገር እንዲገጥማት አልፈልግም ማለት ነው። እግዚአብሔርን በቃ ከዛ ውጭ ምንም እንዳት ነገር የለኝም ማለት ነው። እሷ ላይ ከአሜሪካዊ ናት። አሜሪካዊነቷን ይዛ እዛው ብታርፍ ነው የሚሻላት ማለት ነው። ወደዚህ ወደዛ አስፈልጋትም ሲጀመርም አላለችም ማለት ነው። እና እኔ እኮ ሰው ለሰው እኮ በእግዚአብሔርን በጣም እታዘዘዋለሁ። ዝቅ ሊያደርገኝ ከፈለገ ዝቅ እልለታለሁ፣ ከፍ ሊያደርገኝ ከፈለገ ከፍ እልለታለሁ። እንደ ራሱ ሊያደርገኝ ከፈለገ እንደ ራሱ እሆንለታለሁ። ወደ ሌላ ሊያደርገኝ ከፈለገ ወደ ሌላ እሆንለታለሁ። እንዴ ማንሆንለትን ነገር እኮ የለኝም። እግዚአብሔርን እኮ እኔ አማራ ሊያደርገኝ ከፈለገ አማራ እሆንለታለሁ። ትግሬ ሊያደርገኝ ከፈለገ ትግርኛ እሆንለታለሁ። ኢሮብ ሊያደርገኝ ከፈለገ ኢሮብ እሆንለታለሁ። ኤርትራዊ ሊያደርገኝ ከፈለገ ኤርትራዊ እሆንለታለሁ። እኔ እኮ ለሀበሻ የማይሆንለት ነገር የለኝም እኮ እግዚአብሔርን። በቃ ምን ምን እንደሚፈልጉ እኮ like ፍላጎታቸውን እኮ ብታሟላላቸው እኔ ምን እንደሚፈልጉ ግራ ነው የሚያገባኝ። እግዚአብሔርን በቃ እኔ አሁን ላይ ደከመኝ ማለት ነው። በቃ ለስዋይ በቃ ብዬ ማለት ነው ignore አረኳቸው ማለት ነው። አይ ግን እኮ እኔ እኮ ምንም ነገር ቢሆን ምንም አይመስለኝም። ምክንያቱም የራሴን የልቤን ስለማቅ ማለት ነው። በጣም ግን አስቸጋሪ ነው እንደዛ መሆን ማለት ነው። አሁን ላይ ሲገባኝ ማለት ነው በጣም አስቸጋሪ ነው። ምክንያቱ ድሮም ከሰው ጋር አልኖርኩም ማለት ነው። ከቤተሰቦች ጋር ነበርኩ። ስለዚህ ምንም ችግር አልነበረኝም። ምንም ነገር ብናገር ምንም ነገር ቢሆንላቸው ማለት ነው። አሁን ግን ወጥቼ ኃላፊነቱን በሙሉ እኔ ሲሸከመው ማለት ነው። Like ሁሉም ነገር የወረሰው ማን ነው? ሰይጣን ነው። ሁሉንም ነገር ወርሶ ያለው ማለት ነው። ሰይጣን የሆኑ ሰዎች ሰይጣኖች ምናምን ናቸው። በቃ ሁሉንም የሚያምኑት ምናምን ማለት like አሜሪካ እኔ የትም ሄጄ ሀገሬን መቀየር አልፈልግም። እዚህም ሺህ አመት ብኖር የዛ አልሆንም፣ የዛ ሀገር አልሆንም። Like አሜሪካ ነው የሚሆነው። እኔ በቃ እዚህ በጣም በጥሩ እንትን ቢሆን ኖሮ ማለት ነው ልቤ እንትን ይሆን ነበረ ማለት ነው። ልቤ ይከፈት ነበረ። እዚህ ግን እኔ ስጀመርም መጥፎ ነገር ጥሩ ነገርም አልገጠመኝም። ስለዚህ እኔ ልቤን እንደዛ አይከፈተልኝም በዋሽም እንኳን ማለት ነው። እኔ ግን በጣም ጥሩ ሰው ነኝ። ከሰው ጋር በጣም ጥሩ ግባባለሁ ምናምን። አለበለዚያ ግን ልቤ እኔ ዳግመኛ አትከፈትም ማለት ነው። እኔ ተናግሬያለሁ። ምክንያቱም በኋላ ምናምን ምናምን እንዳይሉ ማለት ልቤ በቃ ዝግ ነው ማለት ነው። ልክ ዝግ ነው ማለት ነው። እንትን ቢዘገይም ቢፈጥንም እኔ ከአሜሪካ ውጭ አልፈልግም ማለት ነው። ሀበሻ ደግሞ እኔ እኮ ግርም የሚለኝ ሀበሻ ደግሞ መች ጠይቆኝ ያውቃል ትዳር ምናምን ብዬ? By the way ብዙዎችን ለትዳር ትሆናለች፣ ለትዳር ትመቻለች፣ ለትዳር ትመቻለች ምናምን እኮ እኔ በወንዶች ያልተሰቃየሁት ነገር እኮ ስቃይ እኮ የለም። እግዚአብሔርን በወንዶች ምክንያት ያላየሁት ስቃይ የለም እኮ እግዚአብሔርን። እንዴ እንደዛ የሚያሰቃይ ፍቅረኛ ፈጣሪ አይስጣችሁ እግዚአብሔርን። ደግሞ በዛ ላይ ትዕቢት ትዕቢት አላቸው እኮ ሲያስጠሉ በጌታ። በኃይል ነው ህይወት ውስጥ የሚገቡት፣ በኃይል ፈንጥቶ ነው የሚገቡት። ከዛ በቃ የሚሰሩት ነገር አስጠሊታ። እኔ እኮ የሆነ ደደብ ስራ ከሰራ ሰው ማለት ነው አንድ ቀን እንኳን እሱ ጋር እንትን አለ ማለት ዋደስ ዳን ማለት ነው። በቃ የእግዜር ሰላምታ አለ አይደለ? የእግዜር ሰላምታ እንኳን ነው የማቋርጠው ማለት ነው ከደበረኝ ማለት ነው። Ignore ነው የማደርገው ማለት ነው። ያ በጣም የቆሸሸ ስራ እላይ ላይ ከሰራ ማለት ነው ሰው ምንም ሳታደርገው ignore ማድረግ ተገቢ ነው ማለት ነው። ስለዚህ አንተ ደግሞ ስታርገው ማለት ነው በጣም ስታጨማልቅ ማለት ነው በልክ መሆን አለበት። ይሄን ያህል ሰው ላይ መጠገብ የለብህም። ምክንያቱም ምንም ነገር አልከፈልክበትም ያ ሰው ማለት ነው። ስለዚህ ህይወቱን እንደፈለገ ነው። እኔ ሰው ያንተ መጫወቻ እንዲሆን አይደለም፣ ከአንቺ ጋር ጥሩ እንትን እንዲኖር ነው እንትን ጥሩ ነገር የሚያደርገው ላንተ። ስለዚህ እሱን ካልተረዳኸው ምንም ሊደረግ አይችልም። እና ምንድነው ልላችሁ የፈለጉት ማለት ነው። እና በቃ እንትን ያደርጋሉ ማለት ነው። በጣም game ይጫወታሉ ምናምን ምናምን። እንዴ እኔ ቢጠይቁኝም እኮ እኔ by the way አሁን ማለት ነው ለምንድን ነው ግን ሰው በቃ ውጭ ኖረህም እዛ ሀበሻ ሀገር ያለውን እኔ አሁን እዚህ ሆኜ ማለት ነው ትግራይ ውስጥ ያለውን ወንድ ልመኝ እንዴ? እንዴት ብዬ ነው የምመኘው? የሚመኙት ሰዎች አሉ። እኔ ግን አልመኘውም ማለት ነው። ሲጀመርም እኔ ፍቅር ይዞኝ ነው እንጂ ማለት ነው።
ወደ ውጭ መውጣት ነው የምፈልገው like ነበረ ማለት ነው እያልኩኝ ነበር ማለት ነው። ያ ካኛው ልጅ ጋር ፍቅር የያዘኝ በቃ አፈቀርኩት፣ ለቀቅኩት ማለት ነው። አሁን ደግሞ አልፈልገውም በህይወቴ ውስጥ፣ like ያለፈ ታሪክ ነው እሱ። እኔ ግን እንዳልኳችሁ ማለት ነው በቃ የሆነ like እንደ ሰው በቃ ጥሩ ሰው ሆነለት ነበረ። የሆነ ነገር ከኔ የሚፈልገው by the way ብዙ ነገር ሊፈጠር ስለሚችል ማለት ነው። ለሱ ብቻ ማለት ነው። ለሌላ ሰው ማንም አላግዝም ማለት ነው። የሆነ ወንድ በፍጹም አላግዘውም በህይወቴ ውስጥ፣ ምክንያቱም እገዛ የሚያስፈልጋቸውን ሰዎች አይደሉም። Like ቅንነትም የላቸውም። ያው ምንም መጥፎ እንኳን ቢሆንም፣ ምንም እንኳን አስቸጋሪም ቢሆንም ማለት ነው፣ like ቅንነት አለው ምናምን ምናምን። ከዛ እሱን ግን ትንሽ ረዳው ነበረ ማለት ነው። የመጀመሪያ ፍቅረኛ የነበረውን ማለት ነው። ግን እኔ ምንም ነገር እንዳልኳችሁ ምንም ብዙ ጊዜ እንትን ስላላሳለፍን ምንም በቃ የማስበው ነገር የለም፣ የማሰላስለው ነገር የለም። ብዙ ጊዜ አብሮ መተኛት አይደለም እያልኳቸው ያለሁት ማለት ነው። ብዙ ጊዜ አብሮ ማሳለፍ፣ አብሮ መዋል ምናምን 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 ማለት ነው። እኔ ጓደኞቼ ሁሉም አብራቸው የሚተኙ አይደሉም። Like መጥፎ ቦታ ላይ ሆኜም ማለት ነው። And then ምን ልላቸው የምፈልገው ማለት ነው፣ ሌሎችም በፍጹም like ብዙ ወንዶች ነበሩ በህይወት ውስጥ፣ like በቴሌፎን ብቻ ያቋረጥነው አመታት ምናምን ቆይተን በጓደኝነት በፍቅር ምናምን ምናምን የቆየን ነበር ልጆች ነበረን ማለት ነው። አንዳንዴ ሳይሳካልን ይቀር ነበረ። ምክንያቱም ብዙ ጥያቄ ነው የሚመጣብሽ አይደለ ወጣት ስትሆኝ ማለት ነው። እነሱ ግን ምን ይላሉ ማለት ነው፣ ሁላቸውም ተስፋ ይዛሉ ማለት ነው። አንቺ ላይ ተስፋ ይዛሉ። አንዳንዴ መታገል ሲደብርሽ ያ ምናምን ብለሽ ታልፊያቸዋለሽ ምናምን ምናምን። ከዛ no ያልኩትን ሰው no no ነው በቃ፣ no ደግሞ no ነው። That's why clear እንግሊዘኛ በጣም ደርቄ no የምላቸው ማለት ነው። በቅናት በፍቅር የሚጠይቁ ሰዎች አሉ ማለት ነው። በቅናት እርር ብለው ማለት ነው መጥፎ ነገር ሊያደርጉብሽ ፈልጎ ማለት ነው። እንደዚህ ገጥሞኛል ማለት ነው። እዚህ መጀመሪያ ሲገባ ማለት ነው በጣም እወድሻለሁ ምናምን እያለኝ ነበረ ማለት ነው። መጀመሪያ የገባሁበት ጀልባ ነበረች እሷ ጋር ማለት ነው። እሱ ግን በጭራሽ አይወደኝም ማለት ነው። Like ቅናት ብጤ ነበር ያለበት። በጣም ነው የሚቀናው፣ በጣም ነው የሚያስጠላው መልኩም ምናምኑም በቃ like ሰይጣን ነው የሚመስለው። እግዚአብሔርን በጣም ነው የምጠላው። በቃ ይቀለሸልሸኛል ሳየው ማለት ነው። ለምን እንደሆነ አላውቅም። በጣም ነው የምጠላው። የሆነ መንፈስ ነው የማይገባልኝ። ከዛ ሌሎችም ነበሩ እንደዛ ጠይቆኝ በቃ በጣም ያስጠሉኝ ነበረ። ግን ይረዳ ነበር አንድ ደንቦ ነበረ እና እንዴ አንቺ ደግሞ ሀበሻ ታያለሽ እንዴ ምናምን አለኝ። ከዛ understand አድርጎኝ ማለት ነው በቃ አትወድንም ምናምን ብሎ እንደዛ ማለት ነው። Like እኔ በጣም የጠሏቸውም የሆነ ጅሎች አሉ አይደለ? በግ የሆነ ሰው እወዳለሁ ማለት ነው። እግዚአብሔርን በቃ የሆነ ትንሽ ማልወደው እንኳን ቢሆን ማለት ነው። በቃ ተንኮል የሌለው፣ ብዙ ተንኮል የሌለው በግ የሆነ ሰው እወዳለሁ። ግን እኔ አሁን ላይ በግ የሆነ ሰውን በፍጹም አልወድም ማለት ነው። ለምን ካላችሁ በጣም እንትን ናቸው። በቃ ሰውን ምን በቃ እንዴት አሳልፈው እንደሚሰጡ አላውቅም ማለት ነው። እንደ እግዚአብሔርን እኔ ትለኝ ነበረች የሆነች ልጅ ነበረች እና በጎሽን በጣም ወዳለሁ። Like ራሳቸውን በግ አድርጋ ማለት ነው። እኔ ራሳቸው በግ የሚሉ ሰዎች እንኳን በጣም ነው የሚገርሙኝ ማለት ነው። እንደሱ ወይ ማለት ነው። እንደዛ ወድ ነበር። አሁን ግን በጣም እነሱም በጣም ነው የሚያስጠሉኝ by the way ማለት ነው። ለፍቅር አይደለም እኔ መጀመሪያ ፈቀርኩት በግ አይደለም፣ እግዚአብሔርን በግ እንኳን አይደለም፣ ግን የሆነ ነገር አለው፣ የሆነ በቃ የሆነ ነገሮችን ቀለል የሚያደርግ ነገር አላቸው እና እኔ ደግሞ እንደዛ ቀለል የማደርግ አይደለሁም። ነገሮችን አላካብድም፣ ግን ይሄን ያህል ቀለል ማለትን ነገር አላውቅበትም ማለት ነው። እንትን አሁን ደግሞ በትክክለኛ ህይወትን እየመራሁ ነው መሰለኝ ማለት ነው። እንደ በቃ እንደዛ በግ በግ የሆነ ሰውን ማየት ምናምን መከተል ምናምን ተውኩኝ ማለት ነው። ቢወደኝም ቢቀርበኝም አልቀርበውም። እግዚአብሔርን በቃ ትክክለኛ ሰው ብቻ ነው የምወደው የምቀርበው ከአሁን ወዲህ ብዬ ተውኩ ማለት ነው። ግግፍ አድርጌ ተውኩኝ። በቃ ተውኩኝ ተውኩኝ። እንትን ምንድን ነው ሌላችሁ የፈለግኩት ማለት ነው። አሁን እዚህ ሆኜ ትግራይ ውስጥ ያለው፣ ኢትዮጵያ ውስጥ ያለው ወንድ እንዴት ነው የምመኘው? እንዴትስ ነው ልቤ የሚቀበልልኝ? እንዴት ነው ላይ ልቤ የሚከፈትልኝ? በዛ ላይ የማላሳስቡ ያልነበርኩኝ ሰው ማለት ነው። ዳሽ ለምን ሚሊዮን ብር አይኖረውም እንዴ? እዛ ከመኖር እኮ እዚህ በድህነት ተንቆራድዶ መኖር ይቻላል እኮ። እግዚአብሔርን እኔ እኮ ሰው በጣም ብዙ ሰው ስለሚያየኝ፣ በጣም ብዙ ሰው እንደዚህ ስለሚገላምጠኝ ምናምን ህይወቱ በጣም ስለሚያስጠላኝ ነው እንጂ በጣም ግልምጫውን በጣም አስጠላኝ። እግዚአብሔርን እኔ በጣም ሰው እንዲያየኝ አልፈልግም። እግዚአብሔርን በጣም ነው የሚያስጠላኝ ማለት ነው እንጂ እኮ እዚህ ተንቆራምዶ መኖር ይሻላል ማለት ነው። እኔ ባል አጥቼ አይደለም ሲጀመርም የወጣሁት፣ አገባ ነበር፣ ሺ ባል ነበረ ማለት ነው። እኔ ብፈልግ ማለት ነው። Like እኔ ብዙም አላፍርም ማለት ነው። አፍሬ ምናምን ከምንም ቀር ሰው አይደለሁም። ልኮ የሆነ የሚደብረኝ ነገር አለ። የሆነ ሰው ሊነግረኝ የማልፈልገውን፣ ሊረዳኝ የሚፈልገውን ነገር አለ። እሱን መቀበል እፈልጋለሁ ማለት ነው፣ እወዳለሁ። ካልሆነ በስተቀር በተለይ በጣም በራሴ እተማመናለሁ ማለት ነው። ያው ምንም እንትን ስላልሆንኩኝ ሳይሆን እኔ ራሴን ተቀብዬ በራሴ እተማመናለሁ ማለት ነው። ራስነቴን በቃ ከነ መጥፎ ነገሩ ከነ ምንሙ ከነ ምንሙ ራሴን ተቀብዬ ማለት ነው። ከጥሩ በጥሩ ነገር መጥፎ ነገር ሁሉም ነገር ራሴን ተቀብዬ ማለት ነው። በራሴ እተማመናለሁ ማለት ነው። I am daddy, I'm not mommy. I am daddy ኬቨን, I am ኬቨን። እንዴ እንትን እንዳታርጉኝ ማለት ነው። እኔና እናቴ አሰርና fire ነን ማለት ነው። We are two another ማለት ነው። ስለዚህ ከእናቴ ጋር I'm not daughter mother, I'm daughter father ነኝ ማለት ነው። አሁን ደግሞ ሁለተኛ እንትን ሊያስካሂዱብኝ ነው እንዴ? አባቷ ናት ብሎ ስንት ተረግጬ ምናምን ተገርምጬ ምናምን፣ አሁን ደግሞ እናቷ ልጅነት ብዬ እንደዚህ እንትን ልደረግ እንዴ? እንዴ እኔ ሁሌም የአባቷ ልጅ ነኝ። በቃ I am dear father, I am American. That's why clear ማለት ነው። ምንም ያልተጨመረባት አሜሪካዊ ነኝ። እንትን ምን ልላችሁ ፈልጌ ነው መሰላችሁ? ጭማሬ ቀመር ምናምን የሌላት ማለት ነው። That's why clear, clear American ማለት ነው። And then ምን ልላችሁ ፈልጌ ነው መሰላችሁ? ስለዚህ እዛ ያሉት በቃ እኔን ባያልሙኝ ይሻላል። እግዚአብሔርን የሚያልሙኝ እኮ አይጠፉም እንድፍረታቸው ማለት ነው። እዚህ ያሉት አበሻም ባያልሙኝ ጥሩ ነው ማለት ነው። እግዚአብሔርን ባልመኝ ጥሩ ነው ማለት ነው። እግዚአብሔርን እኔ እንኳን ምንም እንኳን ቢጠምዱኝ ምንም ቢያደርጉኝ ቢሞክሩ ማለት ነው እኔ እታገላለሁ። ሲጀመር ደግሞ የማይገባልኝ ሰው፣ በትክክለኛ ልቤ ውስጥ የማይሰራልኝ ሰው በፍጹም አላስገባውም ማለት ነው። Like እኔ አሜሪካ ለመሄድ አሜሪካ ለአሜሪካዊ ከሆነ የሆነ መስዋዕት አደርጋለሁ፣ ችግር የለውም። የእድሜ discount አደርጋለሁ፣ የፍላጎት discount አደርጋለሁ፣ like ጠባይን አስተካክላለሁ፣ እንድንስማማ ብዙ ነገር ማድረግ እችላለሁ ማለት ነው። ግን እኔ የፈጠነ ነው የሚወስደኝ ማለት ነው። በጣም ቀዝቀዝ ቀዝቀዝ ካለ ሰው ማለት ነው እዛው ነው የምልበት ማለት ነው። ፈጠን ፈጠን እወዳለሁ ማለት ነው። እኔ ጋር ፈጠን ፈጠን ያለ ይቀደማል ማለት ነው። የቀደመ ነው የሚያደርገኝ ማለት ነው። እኔ ነበረ ተቀበረ ወለሰ ቀለሰ ምናምን ምናምን ነገር አይገባኝም ማለት ነው። እኔ ሁሉንም ነገር ለመተው ቅርብ ላይ ነኝ ማለት ነው። ቅርብ ነኝ ማለት ነው። ሁሉም የፈለኩት ነገር ደግሞ እንደፈለኩት ነው የምናገረው። እንደሌላቸው የምፈልገው ማለት ነው። እኔ አሁን በጣም ዘረኝነቱ ደስ ብሎኛል ማለት like አሜሪካዊ ብቻ ነኝ። አሜሪካውን ማግባት የምፈልገው፣ አሜሪካ ነው መኖር የምፈልገው ማለት ፈጣሪ ካለ ማለት ነው። ከዛ በስተቀር ግን ባልኖርም ግን እኖራለሁ፣ በእርግጠኝነት እኖራለሁ ማለት ነው። I believe in God. አሜሪካ ውስጥ እኖራለሁ ማለት አሜሪካ ሄዳለሁ ብዬ አምናለሁ ማለት 100%። ግን ምን አለበት ግን እኔ ተረጋግቼ ብኖር የትም ብሆን ማለት ነው። ምን አለበት እኔ ተረጋግቼ ብኖር? ማን ለማን ምን ይጎልታል? ለማን ምን ይጎልበታል? እግዚአብሔርን እኔን ብታሳርፉኝ ማለት ነው። ለማን ምን ይጎልበታል?
እኔ ለማን ምን አደርጋለሁ? እራሳችሁ እኮ ናችሁ የምታደርጉት። እኔ የፈለጋችሁ የምታደርጉት እኮ እራሳችሁ ናችሁ። እኔ ይህንን አድርግልኝ፣ ሰው ግደሉልኝ፣ ሰው ጨፍጭፉልኝ ብያችኋለሁ? ለማን እንደዛ ብያለሁ? ለማንም ምንም አላልኩም። ለትግራይ አልተናገርኩም፣ ለኤርትራ አልተናገርኩም፣ ለአማራ አልተናገርኩም፣ ለማንም ምንም አልተናገርኩም ማለት ነው። ያው ሙሉ ህዝብን ወክዬ ሳይሆን ያው ውልቀ ሰው የሚያደርገውን ነገር ካለ ማለት ነው። ውልቀ ሰው እንደዚህ ያደረገችኝ ያው by the way የኔን ብዙ ነገር ስለሚገጥመኝ ነው። በቃ እንደዚህ ያደረግሽ፣ እንደዚህ ያደረግሻቸው ምናምን ምናምን፣ አንዴ የእነሱ ጥገኛ ይሆናሉ፣ አንዴ እኔ ጥገኛ ይሆናሉ፣ አንዴ ምናምን ይሆናሉ ምናምን ምናምን ማለት ነው። ሰው ከሚመቸው ሰው ጋር ብቻ ነው ጥገኛ የሚሆነው። ጉቦ ከሚሰጠው ሰው ጋር፣ በቃ ሌላ ሌላ ነገር ከሚያደርገው ሰው ጋር ነው ጥገኛ የሚሆነው። ስለዚህ እኔን እንደዚህ እንደዚህ ያደረግሽ ይባላለሁ ማለት ነው። እንደዛ ብሎ ደግሞ ስለ እኔ እንደዛ የሚያደርጉት ሰው ካለ ማለት ነው። እኔ ምንም አድርጉልኝ አላልኩም። እዚህ ግን አድርጉ ተብሎ ነው የሚያደርጉት፣ እገዛ ተፈልጎ ምናምን ምናምን። ግን I am አሜሪካ፣ እኔ እንግዳ ነኝ ማለት ነው። By the way የሆነ ቦታ ማለት ነው እኔ አሜሪካ ሄጄ ማለት ነው የሆነ ሰው ቢገላመጥብኝ ማለት ነው አይገርመኝም። ምክንያቱ ሀገሬ ናት አሜሪካ። እዚህ ግን በጣም ግልምጫውን አልችለውም፣ ይከብደኛል ማለት ነው። Like እንደ ሰው ነኝ በቃ እንደ ተራ ሰው ማለት ነው። እንደ ሀበሻም እንደምንም እንደምንም ይዩኝ ማለት ነው። እኔን ሀበሻ ይበሉኝ ብቻ፣ እኔ አይመለከትንም ብሎ ቢተው እኮ ለእኔ በጣም መድኃኒት ነው ማለት ነው። ትልቅ መድኃኒት ነው። አይመለከትንም። ያ ከተመለከታችሁ እኮ like በተግባር ማድረግ የምትችሉት ብዙ ነገር አለ። እኔን ለማሰቃየት ነው ለእኔ የሚረዳኝ እንዴ? እንዴ በጣም እኮ ይደብራል። እግዚአብሔርን ይደክማል በጣም። ግን ሰው ግን ልብ አለው ወይ? ሰው ግን አእምሮ አለው? ሰው ህሊና አለው ወይ? እግዚአብሔርን እኮ በቃ ሰው ህሊና የለውም። እንዲያም በቃ እኔ እኮ ቤተሰብ ብኖረኝ በጣም ተኮ ይሉ ነበር እኮ። በቃ እኔ ችግር ስላለብኝ በቃ ችግር ያለውን ሰው በቃ ይጠላሉ አብዛኛው ሰዎች ማለት ነው። ቅናት ቢጤም አላቸው እንዴ። ለምንድን ነው እኔ ግን ለምንድን ነው የምትቀኑብኝ? እኔ ምን ስራ አለኝ ነው የምትቀኑብኝ? እኔ እኮ ምንም እድለኛ አይደለሁም። ምንም የሚያስቀና ነገር የለኝም ማለት ነው። ምንም እድለኛ አይደለሁም። እኔ ከዚህ በላይ ይገባኝ ነበረ ማለት ነው። እኔ አገሬ ውስጥ ዘና ብዬ ተምሬ like masters የሆነ engineering ምናምን መሆን የነበረብኝ ሰው ነኝ። እና ይሄ ነገር ለምንድን ነው የሚያስቀናው? ምን ስላለኝ ነው የሚያስቀናው? ምን ስላለኝ? What I have? I have no nothing. እንትን ምንድነው ሰውን እንዲቀኑ የሚያደርጋቸውን ነገሮች? እኔ ለዛ ነው በቃ በራሱ የሚተማመን ሰው ይመቸኛል የሚለው። ለምን በቃ እንደዛ ነው ማለት ነው። And then ይሄ ነው ማለት ነው። እኔ ሰው ነኝ፣ ሰይጣን አይደለሁም ማለት ነው። እንዴ ምንድነው ህይወቴ በሙሉ ሰይጣን ብዬ አላውቅም። እንዴ ከኛ ሀበሻ ግን ሰይጣን ናቸው እንዴ? By the way like ካቶሊክ እና ከካቶሊክ ውጭ እኮ by the way ከካቶሊክ ውጭ ብዙ ሰይጣን ስራ የሚሰሩት አሉ። እነሱ እንደዚህ ይሰራሉ፣ እንደዚህ ይሰራሉ። ይስሩ። እኔ ከማታውቀው መልአክ እኮ የምታውቀው ሰይጣን ይሻላል ይባላል እግዚአብሔርን። ስለዚህ እሱንም ደግሞ ተረዱት። ሰው ግን እስከ መቼ ነው ሰው እያመነ ሰው እንትን እያለ የሚኖረው? ህይወቱን አይኖርም እንዴ? እግዚአብሔርን አንተ እኮ በዛ ሰው እየተመራህ ብትኖር ምን ይሰማህ ነበረ? አንተ ልጅ በልጅህ ማለት ነው፣ በወለድከው ልጅህ ማለት ነው፣ 18 ያልሞላው ያልበሰለ ልጅ እንኳን አልንበል ማለት ነው፣ የሆነ ባዳ ብትመራ ምን ይሰማህ ነበረ? በጣም ያስጠላል አይደል? እንደዛ አድርጎ ለምን አስቡትም እንዴ? ደግሞ ሰው እንዳይሆን ሰው እኮ ጭንቅላቱን መዝምዞ መርምሮ ምን እንደሚፈልግና አሁን እኮ በጣም ቀላል እኮ ነው ሰውን አጥምዶ መያዝ ማለት ነው። ምን እንደሚወድ፣ ምን እንደሚጠላ፣ እንዴት እንደሆነ። ጠንቋይ የሚጠላ ከሆነ መልአክ ይመስላል። መልአክ የሚጠላ ከሆነ ጠንቋይ ይመስላል።
እንትን የሚጠላ ከሆነ እንትን ይመስላል ማለት ነው። ሰው ይቀያየራል ማለት ነው። እግዚአብሔርን ሰውን ማስመሰል ብሎ በጣም ብዙ react ይጠቀማል ማለት ነው። የሆነ ነገር አድርጎ የሆነ ነገር የሚቀያየርበታል ማለት ነው። ሰውን አታድክሙ እንጂ እንዴ! ጭንቅላት ከሌላችሁ እኮ እግዚአብሔርን እኛ በቃ ጭቃንን ብላችሁ እመኑ ማለት ነው። እኔ ምን ልሆንላችሁ? እኔ ምን ላደርግላችሁ? እግዚአብሔርን እኔ ትዕቢት የለብኝም። የምን ትዕቢት ነው? እግዚአብሔርን ሰው አስጠላኝ። እግዚአብሔርን ምን ነበረበት እዚህ ምድር ባልመጣ፣ እኔ ባልወለድ። እኔ ራስን ማጥፋት ምናምን አይመቸኝም። እግዚአብሔርን እኔ ሰው ራሱን ሲያጠፋ በጣም ነው የሚያስጠላኝ። ራሱን ሲያጠፋ ሳይሆን የራሱን አሳልፎ የሚሰጥ ሰው ላይ በጣም የሚያስጠላኝ እግዚአብሔርን እንጂ እኮ እኔ ባልወለድ ኖሮ ምንም አይቀርብኝም ነበር። እንደንም የማታሳድጉትን ልጆች አትውለዱ፣ አትውለዱ። እንዴ ይህን ያህል የምትጸየፉትን ልጆች፣ ይሄን ያህል የማትፈልጓቸውን ልጆች ማለት ነው። እግዚአብሔርን ይሄ ቅናት ነው የሚባለው የኔ ነገር ማለት ነው። እኔ ላይ እንደዚህ የምታደርገውን ነገር ይቺ ሴትዮ ማለት ነው ቅናት ነው ምንድን ነው? የማትፈልጉትን ልጅ አትውለዱ። እግዚአብሔር ነው የምላችሁ። ከነጭም ቢሆን ማለት ነው ከሀበሻ ውለዱ። ለምን ከነጭ ትወልዳላችሁ? ለምን ከሌላ ከጥቁሮች ትወልዳላችሁ? ለምን ከሀበሻችሁ አትወልዱም? እግዚአብሔርን በቃ ከሀበሻችሁ ውለዱ። ከመጣም በኋላ እንትን አትውለዱት ማለት ነው። መከላከያ መጠቀም አለባችሁ ማለት ነው። የሆነ መድኃኒት አለ፣ ክኒን አለ አይደል? ትጠቀሙታላችሁ አይደለ? ሳትጠቀሙ አትኖሩም። እንዴ እግዚአብሔር ማርገዝ ፈልጋችሁ ካልሆነ በስተቀር ልታረግዙ አትችሉም። አንዳንዴ በጣም ቤት ውስጥ በተደጋጋሚ አጥምዶ ከያዘሽ ምናምን መድኃኒት እንዳይሰራ ካደረገሽ ምናምን አላውቅም። መድኃኒትሽን እንደዛ ከሆነ አላውቅም ማለት ነው። እንዴ አንዳንዴ እኮ ሰው የሆነ ነገር እንድትረሳ የሆነ ነገር ያጠጣሃል፣ የሆነ ነገር ያድርግሃል፣ ይፈውስሃል እንድትረሳ አድርጎ ማለት ነው። የሆነ ጊዜ ምን እንዳለኝ ማለት ነው፣ አንድ ልጅ ነበረ ማለት ነው። እኔ በጣም ፐሬድዋን ተቆጣጥሮ ማለት ነው ፍቅረኛዋን እንዳስረግዛት ፈልጎ ማለት ነው። ከዛ አጥምዶ ምናምን ቤት ውስጥ የያዛት ማለት ነው። ለ3 ቀን ተከታታይ እሱ ጋር አደረች ማለት ነው። ከዛ ምን ቢያደርግ ጥሩ ማለት ነው? እሱ በቃ like በዛን ሰዓት በጣም ጥሩ ሆኖላት ነበረ። እሱ ደግሞ like የተሸወደችው እሱ በጣም የእሱ ጥሩነት ነበር የመሰለኝ የሸወዳት ማለት ነው። ከዛ በጣም ተሸወደች ምናምን ሸወዳት። ከዛ ከእሱ ጋር ቆየች ማለት ነው። እሱ ነው የነገረኝ፣ እሱ ራሱ ልጁ ነው የነገረን ማለት ነው። ከዛ በቃ አጥምዶ ምናምን እንድታረግዝ አስረገዛት ማለት ነው። ከዛ እሷም መድኃኒት ትውጣለች፣ ሌላ ጊዜ ብዙ ጊዜ ሁሌም ትውጣለች፣ ረስታው አታውቅም። ከዛ በቃ ጠቅላላ ረስታችሁ ከዛ በኋላ እንዳረገዘች አወቀች ማለት ነው። ከዛ እንዳረገዘች አወቀች ማለት ነው። ከዛ እንዳረገዘች ስታውቅ ማለት ነው በቃ እንደዛ አድርጌ አስረገዝኳት አለ። እንደዛ አድርጎ አስረገዛት። እንደዛ የሚያደርጉ ሰዎች አሉ ማለት ነው። ካልሆነ በስተቀር ሰው ሳይገባው ሊያረግዝ አይችልም። እግዚአብሔርን ወጥመድ ውስጥ ቃል ካላስገቡ በስተቀር ማለት ነው። ማናቸውም ማንም ሴት መድኃኒት ትወጣለች ማለት ነው። ሌላ መከላከያ እንኳን ባትጠቀም መድኃኒት ትወጣለች ማለት ነው። ስለዚህ አትውለዱ እንዴ! እግዚአብሔርን ነው የማትፈልጉትን ልጅ አትውለዱ። እግዚአብሔርን ነው የምላችሁ እንዴ! ኃጢአት እኮ ናችሁ። በሰማይ በምድር ኃጢአት ነው። አትውለዱ በቃ። እኔ አልወልድም፣ by the way ዝም ብዬ አላረግዝም። እዚህ በጣም በ important ሀገር ስለሆነ እኔ አላረግዝም ማለት ነው። ከማንም አላረግዝም። የሚዞር ከሆነ ማለት ነው። By the way የሚዞር ከሆነ አላረግዝም። Like እኔ ብዙ ነገር መጠቀም እችላለሁ። Why ለምን አረግዛለሁ? በፍጹም አላረግዝም። እኔ ዝም ብዬ ማለት ነው። ሳልፈልግ አላረግዝም። ፈልጌ ነው የማረግዘው። የማረግዝ ከሆነ ማለት ነው። ፈልጌ ፈልጌ ነው የማረግዘው። እንዳልኳችሁ ያጠመዳችሁ ካጠመዳችሁ ምንም ማድረግ አትችሉም ማለት ነው። ወጥመድ ወጥመድ ነው ማለት ነው። እሷ እኮ ሲያጠምዳት እሷ የሆነ እንድትረሳ እሱ አልነገረንም እንጂ የሆነ ፈውሷት ሊሆን ይችላል እንድትረሳ ብሎ ማለት ነው። የሆነ አደንዝዟት ይሆናል፣ አፍዝዟት ይሆናል፣ ፈውሷት ይሆናል ማለት ነው። እሱ ጋር ካለች ማለት ነው። በቃ እንድትረሳ የሆነ time አለ አይደል? በጣም የምትረሳው ነገር አለ አይደል? እግዚአብሔርን ነው የምላችሁ፣ በጣም በጣም ትረሳለህ ማለት ነው። የሆነ ሰው ጋር ስትሆን ማለት ነው። እና እንደዛ አድርጎ ተጫውቶባት ይሆናል። እንዳም ቆማር እንትን ማለት ነው። ከዛ ሰው ብዙ ያደርጋል በቃ። ከዛ እርጉዝናውን ስታስወርደው ማለት ጊዜ እራሷን ልታጠፋ ፈለገች ማለት ነው። ከዛ ራሷን ልታጠፋ ሞከረች ማለት ነው። ለምን አስወረድኩት ብላ ተጸጽታ ማለት ነው። ግን ተጸጽታ አይደለም፣ የሆነ ነገር ላይ ሰውን ያስራሉ ማለት ነው። ስትቀርባቸው ሰዎች በቃ ራስን እስክታጠፋ ድረስ እንደዚህ ወጥመድ ውስጥ ነው የሚያስገቡ። ዝም ብሎ relation መጀመር በጣም ከባድ ነው፣ ታውቁታላችሁ አይደል? ሀበሻ ደግሞ የተረገመ ነው። ከዛ ሰውን ለማጥመድ ብሎ ማለት ነው በቃ ያላደረገውን እንዳደረገ ምናምን ምናምን በቃ እንደዚህ ያላደረኩላት ገለገለ በለታት። ይሄ ሰው ባያደርግልህ እኮ ጥሩ ነው። እግዚአብሔር ምላችሁ። ከዛ ሁለተኛ አርግዛ ወለደች by the way ከሱ ማለት ነው። እኔ ግን ልጅቷ አደንቃታለሁ። በጣም ጥሩ ልጅ ናት። እግዚአብሔርን በጣም ጥሩ ልጅ ናት። በቃ ፍቅር ታውቃለች ግን ማለት ነው። እኔ የማትፈልጉት እኔ አይደለም እኔ ሳልፈልግ ማለት ነው ሊያስረግዘኝ እንኳን ከጋብቻ ቢፈጠር ማለት ነው ሊያስረግዘኝ የሆነ ሰው ማለት ነው ሳይስማማ እንኳን አላረግዝም ማለት ነው። አይደለም እኔ ሳልፈልግ አይደለም ማለት ነው እሱ ሳይስማማ እንኳን አላረግዝም ማለት ነው። ምክንያቱም ልጁ አባት ሊኖረው ይገባል፣ ሊያምኑለት ይገባል። ስለዚህ አይደለም እኔ ብቻዬን ማለት ነው እሱ ሳይፈልግ በፍጹም እኔ አላረግዝም። ምንም እንኳን ብወደው አላደርገውም። And then ከተረገዘ በኋላ ደግሞ ልጅ ኃጢአት የለውም ማለት ነው። ኃጢአቱ የእናንተ ነው። እናንተ በሰራችሁ ስራ ነው ልጁ የሚወለደው። ኃጢአት የእናት የአባት ነው። ስለዚህ ዝም ብላችሁ በቃ አትጨማለቁብኝ እንዴ! አበዛችሁት እኮ። እኔ ምን ልሆንላችሁ? I don't know nothing. Even በማወቅ ተጸጽቻለሁ። ራሴን እንድጠላ ነው ያደረጉኝ እንዴ። እናም በቃ በጣም ይከብዳል ማለት ነው። እኔ በጣም እቺ ልጅ ኃይለኛ ናት ምናምን ምናምን ብላችሁ የምታስቡት ልትኖሩ ትችላላችሁ። እኔ ኃይለኛ ስለሆንኩ እንኳን አይደለም። ምክንያቱ የእኔ ህይወት ኃይለኛ ስለሆነ እኔ ኃይለኛ መሆን ስላለብኝ ኃይለኛ ሆንኩት ማለት ነው። ግን እኔ by the way አሁን የማደርገውን ነገር በፍጹም በህይወቴ ውስጥ አላደርግም ነበረ ማለት ነው። እኔ ከተራ ሰው ጋር ዝም ብዬ relation አልጀምርም ነበር። ጀምሬ አገባ ነበር ወይም በፍጹም አልጀምርም ነበረ ማለት ነው። እንዲሁም ሰው ሲገባብኝ ሰው እንደሱ እንድትሆን በጣም ያጨማልቅሃል ማለት ነው። ያው ፉክክር ነው ወደ ኋላ እንድንመለስ ያደረገን ያለ ነው እንጂ that's why I'm anytime serious። እኔ ሁሌም serious ነኝ ማለት ነው። ወይ ግን የፈለኩትን ነገር አደርጋለሁ። That's why freak በቃ እኔ በቃ የሆነ ስጫወትም freak ነኝ፣ ብፈልግም freak በቃ ነፃ ነኝ፣ free ነኝ። በቃ እግዚአብሔርን የፈለኩትን ለማድረግ እኔ ነፃ ነኝ። በቃ ምንም ነገር አይገድበኝም። እግዚአብሔርን እኔ ከፈጣሪ በቀር ምንም እንትን የማደርገው ነገር የለኝም ማለት ነው። እኔ by the way እንደዚህ መመጻደቅ ምናምን ምናምን እኔ ፍቅረኛ ብኖረኝ ማለት ነው በቃ እኔ ትንሽ ልጅ አይደለሁም። በቃ ምንም ነገር አደርግ ነበረ ማለት ነው። ማንኛውም ሰው የሚያደርገው ነው። አብሮ መተኛት ነው ምናምን በቃ አብሮ የሚተኙ ከሆነ ማለት ነው አብሮ መተኛት ምንም ነገር ምንም ነገር አደርግ ነበር ማለት ነው። እኔም ሰው ነኝ በቃ እኔ ምንም እንትን የተለየ ነገር የለብኝም ማለት ነው። ግን በቃ ሰው የሆነ ለምንድን ነው ግን በጣም አንዳንዴ በጣም ብርቅ ያደርገኛል። በቃ እንዴ ካላመንክ እኮ ማፍቀር ግዴታ አይደለም። ብትፈቀርም እግዚአብሔርን ምንድን ነው በቃ በጣም ብርቅ ያደርጋሉ ማለት ነው። እግዚአብሔርን እኔ ብርቅ ብርቅ መሆን ነገር እና አልወድበትም እንዴ አስጠላኝ ማለት ነው። እኔ አሁንም አለመጻደቅም ድሮም አለመጻደቅም ማለት ነው። የሆነ ነገር ሰው ከደበረ ማለት ነው የሆነ ነገር ማለቱን ከደበረ ማለት ነው ቀስ ብሎ ማስረዳት ነው የሆነ ሰውን ከፈለከ ማለት ነው። ስለዚህ በቃ ሰው መልአክ አይደለም። እኔ ሰውን ብዙ እድል እሰጠዋለሁ ማለት ነው። በጣም ብዙ እድል ብዙ እድል እሰጠዋለሁ። Like ሰው ነኝ እኔ። ሰው ሆኖ ማይሳሳት የለም። የተጫወተም ቢሆን ቢሳሳትም ቢሆን የሆነ መንገድ ቢሳሳትም ማለት ነው።
የሆነ ሰው ግን አለ አይደለ፣ ግግም ብሎ የሚያስጠላ ሰው አለ። በጣም ግገማ ሰው ማለት ነው። በጣም ግግም የሚል ሰው አለ ማለት ነው። በቃ ክፋቱ ላይ ክፋት፣ ክፋቱ ላይ ክፋት የሚጨምር ሰው አለ ማለት ነው። እንደዛ አስጠላኝ እግዚአብሔርን ማለት ነው። ሰው በጣም ይርዳኝ ፈጣሪ ስም እንደዚህ በጣም ቸግሮኝ ነው እንደዛ አታድርግ እየተባለ ክፋት ላይ ክፋት ይሰራል። እንዲህ ምን ያደርግልኛል ይሄ ሰው? እኔ ብጠፋስ በሱ ክፋት ወይ በሱ እንትን ህይወቴ ብጠፋ ወይ የሆነ ችግር ቢደርስም ይሄ ሰው ምን ያደርግልኛል ማለት ነው። ይሄን ያህል የምጨክን ከሆነ እኔ ምን አገባኝ? ስለሱ መስዋዕት የምከፍለውን ነገር ምን አገባኝ? እኔ እኮ ምን ችግር እየገጠመኝ እንደሆነ ሊረዳው ይገባል ማለት ነው። እኔ እኮ ዝም ብዬ አይደለም ያን ሰው እንትን የምዘጋው ማለት ነው። ከገጠመኝ ችግር አንፃር ነው የሚዘጋው። ስለዚህ ሊረዳኝ ይገባል። And then አንተ እኔ የሆነ ሰው ወደ ህይወት መጥቶ አሜሪካው እንደሆንኩ አስቦ መጥቶ እኔ በጭራሽ አሜሪካው አይደለሁም ኢትዮጵያዊ ነኝ ብዬ ግግም ብለው ማለት ነው። እሱ ቢዘጋኝ እሱ ነው ኃጢአተኛ አይደለም። ያው ይሄ ሰውዬ ማለት ነው በጣም ጥሩ ሰው ስለሆነ በዛ chance ሰጥቶኛል። የማውቀውን ነገር እንድናገር፣ ትክክለኛ ነገር እንድናገር chance ሰጥቶኛል ማለት ነው። እኔ ካልተናገርኩኝ ማለት ነው እሱን ነገር እኔ የማልቀበለውን ነገር ከሆነ እኔን መዝጋቱ ምንም ችግር የለበትም። እኔም እንደዛ እንትን እኔ የትም ምንም ምንም ቢሆን ማለት ነው ትክክለኛውን ነገር ማን ተናገር የሚለው ሰው እኔ ደግሞ እናገራለሁ ማለት ነው። ልናገር ያሰበውን ከዛ በኋላ ለእኔ ብሎ የሆነ ነገር ቀይሮ ከዛ እኔን ደግሞ አደጋ ውስጥ ሊከተኝ ምናምን። What the hell are you guys? አንተ በጣም ያስጠላል ማለት ነው። ግን የሞተን ሰው በህልም ማየት ምንድን ነው? እኔ የሞቱ ሰዎችን ሳይ ህልም ያስፈራኛል። እግዚአብሔርን ሌላ ሰው ይስባል ይባላል ማለት ነው። የሞተ ሰው ማለት ነው ማየት ሌላ ሰው ይስባል፣ ሌላ የሚሞት ሰው አለ ይባላል። እንደን በጣም እንትን ይለኛል ማለት ነው። እኔ የሞተን ሰው በህልም ማየት አልወድም። ለምን እንደሆነ አላውቅም፣ ያስጨንቀኛል። እንትን አንዳንድ እንደዛማ አየሁ አሁን አስታወስኩኝ ምናምን ማለት ነው። እኔ እንደዚህ እንዳልኩ ህልም ምናምን እንኳን ብትናገር ያራርጥህ ነበር አጎቴ ማለት ነው። ምንድነው እንደዚህ ምናምን ብሎ ያራሩጠኝ ነበረ። ለምን ቤተክርስቲያን ስላለች ነው ቤተክርስቲያን ሂጂ ምናምን ይለኝ ነበረ። ዛሬ ደግሞ ቤተክርስቲያን እሄዳለሁ ብዬ በቃ ስንት ፈልጌ ቤተክርስቲያን እሄዳለሁ ብዬ ማለት ነው ስለታመምኩኝ በቃ አስጠላኝ ማለት ነው። በቃ እዛ ሄጄ እታመማለሁ ብዬ ቁጭ አልኩኝ ማለት ነው። ወይኔ በጣም ህመም እኮ እየተጫወተብኝ ነው። እዛ ሀገር መጥቼ በቃ ህመም እንትን እየተጫወተብኝ ነው ማለት ነው። That's why እና ምን ልላችሁ ፈልጌ ነው ማለት ነው። እንደዛ እያለን በቃ እንደዛ እንደዛ እያለን በቃ እኔ እኮ ብዙ ሳስረዳ እኮ አስጨነቀኝ ማለት like አሜሪካን እኔ አሜሪካውን ማለት ነው like ኦስተን በቃ like ለመግባት ready ነኝ ማለት ነው። Like ግን ካልቀለጠፈ ማለት ነው ከዘገየ ማለት ነው እሱን ላደርገው ነው ማለት ነው። እኔ ስለ ፍቅር ግድ የለኝም ማለት ነው። ከአሜሪካ ውጭ ምንም እንትን አያጓጓኝም ማለት ነው። Like በጣም ዘረኛ ሆኜ ያለው like እኔ ፍቅር ምናምን ምናምን ገደል ይግባ ፍቅር፣ go ahead ፍቅር። ስለ ገንዘብም አይደለም የምጨነቀው like በቃ አሜሪካዊ ማግባት ነው የምፈልገው። ዘር በዘር ከሆነማ በቃ በጣም እንትን ግጥም ያለ ዘረኛ ነው መሆን ያለብህ። እግዚአብሔርን እኔ ዘረኝነቱን ወድጄዋለሁ። Let me can believe me, let me አላይ ነው ግን እግዚአብሔርን ልቤ ውስጥ ነው ያለው። በቃ እሱን ብቻ ነው የማስበው። ሌላ ሰው ደግሞ አይታየኝም። ለምንድን ነው ግን ፍቅር እንትን ተራ በተራ የሚጫወትብኝ? ለምን እንደሆነ አላውቅም። አሁን ሰሙን ይሄን አፍቀራለሁ ማለት ነው። በሚቀጥለው ወር ደግሞ በሚቀጥለው ከ2 ወር ወይ ከወር በኋላ ማን እንደማፈቅር ደግሞ ያለው ማለት ነው። ፈጣሪ ካለ እሱ ጋር ልቀጥል እችላለሁ፣ ልንጋባም እንችላለን። ሙሽራ አሸወይናን ሙሽራ አሸወይናን ምናምን ድንመጣም መርቁን ብያችሁ ነበር አይደል? አሁንም መርቁን ማለት ነው። አንድ ምን ላችሁ ፈልጌ ነው መሰላችሁ፣ በቃ እንደዚህ እንደዚህ ነገሮች ላይ አይመቸኝም ማለት ነው። ስለዚህ ስለ ሰው chance መስጠት አለባችሁ ከፈለጋችሁ ማለት ነው። እኔ በቃ ሲሉ እኮ እኔ ምን እላለሁ መሰለህ፣ ብላ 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 ስላልፈልጉ ነው። በቃ ብላ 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 እኔ ምክንያት ካበዛው ማለት ነው እግዚአብሔርን ስለማልፈልግ ነው ማለት ነው። በቃ ወይም ስለማላምንበት ነው ወይ ስለማልፈልግ ነው። እኔ ምክንያት አላበዛም ከፈለግኩኝ ማለት የሆነ ነገር ከፈለግኩኝ ምክንያት ምክንያት no no ምክንያት የለም ማለት ነው። ከፈለግኩኝ በቃ ቁርጥ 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 ነው የማደርገው ማለት ነው። ስለዚህ ወስኛለሁ። ወስተንዬ በዚህ መንገድ ላስተላልፍ እፈልጋለሁ ማለት ነው። በዚህ መንገድ ማለት ነው። እኔ እኮ ምንም ነገሩን አድራሻውን ምናምን ሳላውቅ ማለት ነው ውጭ ወደዚህ መጣ ማለት ነው። ለቲና ደግሞ ምን እንላት ነበር መሰለኝ እናቴን ማለት ነው። ጉዔ ጉዔ ነበር የሚሏት ኤርትራውያኖች by the way ጉዔ ነው የሚሏት። ኢትዮጵያውያኖች ምን እንደሚሏት አላውቅም። ማማ ጉዐይ፣ ማማ ጉዐይ ከጭንቅላቴ ወረጂ ማለት ነው። ያኛው ጉዐይ አትመቸኝም፣ ያኛው ጉዐይ አትመቸኝም ማለት ነው። እንዲሁም ገመድ ገመድ እንድትይዝ ነበር የማደርግሽ እኔ ማለት ነው። እግዚአብሔርን እነዚህ ነጮች አንቺን ነው የጠቀሙሽ፣ እኔን አይደለም የጠቀሙኝ። እግዚአብሔርን ነጮች በቃ ለአንቺ ነው የጠቀሙት። አባቴም ጭምር ለአንተ ነው ለአንቺ ነው የጠቀምሽ። በቃ እኔ ምንም አልጠቀሙኝም። እግዚአብሔርን እንደዚህ ፀጉሬን ተላጥቼ ምናምን ምናምን እንደዚህ ከስቼ ማለት ነው አልኩኝ ማለት ነው። በቃ እዚህ ሲመጣ እግዚአብሔርን እንጂ እኔ ምንም አልጠቀሙኝም። እድሜ ለነሱ በይ። በጣም የተጠቀምሽው አንቺ ጅል ማለት ነው። እንደዚህ እንኳን አጎቴ ቦታ ሰጥቶሽ አያውቅም ማለት ነው። እንደዚህ እንደዚህ እንኳን ቦታ ሰጥቶሽ አያውቅም። እንደዚህ እንኳን ላያችን ላይ ሸነሽ አታውቅም። አንቺ እኮ በቃ ቦታ ያልነበርሽ ያልተቀበርሽ ያልነበርሽ ነበርሽ እኮ፣ እግዚአብሔርን አልነበርሽም እኮ፣ በቃ አልነበርሽም። በቃ ለአንድ point እንኳን አልነበርሽም እኮ እኔ ጋር ለአንድ point ማለት ነው። አጎቴ በጣም በጥሩ እንትን አድርጎ ይዞ ነበረ። እድሜ ለነሱ ቢያችሁ ማለት ነው። እድሜ ለነዚህ ፈረንጆች ማለት ነው። ለነዚህ ምላሳቸው ረጅም የሆነ ኤርትራ ኢትዮጵያ የሚሉት ማለት ነው። አጎቴ ኤርትራ እና ኢትዮጵያ አላለም ማለት ነው። Like ከነጮቹ ከአሜሪካ ውጭ ምንም ተጨማሪ ነገር አልተናገርም ማለት ነው። በቃ እሷ ከቨን እንዳለ ኤርትራ ስለ ኤርትራ ምንም አላለኝም፣ ስለ ኢትዮጵያ ምንም አላለኝም። በቃ ምንም ነገር ማለት ነው። That's why he's down ምንም ነገር ማለት ነው። ግን ለነዛ በይ ማለት ነው። አጎቴ እንኳን ለኔ ነው፣ ለኔ ጥሩ ጎኔ ነው። እነዚህ ነጮች ግን እድሜ ለነሱ ብለሽ ነው መኖር ያለብሽ። እድሜ ለነሱ ፀጉሬን አወጣው፣ ስራዬን ሰራው፣ ልጅሽ ተባልሽ። ልጅ እኮ ተብዬ አላውቅም እኔ። ልጅሽ ተባልሽ ማለት ነው። በእነሱ ድጋፍ ማለት ነው። ልጅሽ ተባልሽ። ብዙ ብዙ ነገር ብዙ ብዙ ነገር ያላገኘሽው ነገር የለም። እግዚአብሔርን በጣም ብዙ ጥቅም ያገኘሽ ማለት ነው። እኔ ላሰቃይሽ ያሰብኩት እኔን አሰቃዩልሽ ማለት ነው። አንቺን መናገር የነበረባቸውን እኔን የተናገሩልሽ። እዚህ ደግሞ በጣም የሚገርመኝ ዘመዶች ምናምን ማለት ነው። የእሷ ዘመዶች ምናምን ማላውቁ መስሎች የት ሀገር ልጅ ነሽ? ኧረ እባክሽ ትግሬ ነሽ? አማራ ነሽ? ኦሮሞ? Okay, ኤሪትሪያ ኤርትራ ነሽ? ኤርትራዊ ናት፣ ኤርትራዊ ናት፣ ኤርትራዊ ናት ይላሉ። ከዛ መልሶ ደግሞ እንዴ ምናምን ያውቃሉ እኮ፣ በደንብ ግጥም አድርጎ ያውቃሉ እኮ እነዛ ጅቦች ማለት ነው። ሊበሉ ፈልጎ ማለት እንደዛ ሀማም ብለው ማለት like እናቴም እኮ ጅብ ትሆናለች፣ ምን ይታወቃል። እግዚአብሔር ግን እንደዛ እንትን ብዬ ማለት ነው። ከዛ እንደዚህ እንደዛ ያልኩ like ከጅብ ጅብ እንኳን ተስፋ ቁረጥ ማለት ነው። ከጅብ እንኳን ምንም ተስፋ ጠብቅ እግዚአብሔር ነው የምላቸው ማለት ነው። ከዛ ጅብ ፈሪ ነው ማለት ነው። በጣም ፈሪ ነው። እኔ ምን ልላችሁ ፈልጌ ነው መሰላችሁ? እኔማ እግዚአብሔርን አሁን እኮ በጣም መረረኝ ማለት ነው። እግዚአብሔርን እኔ እንኳ የሆነ ጠንቋይ ምናምን በሆን ኖሮ አፈርሳችሁ ነበር ማለት ነው። አፈርሳችሁ አፈር ነበር የማደርጋችሁ። እግዚአብሔርን መረረኝ ማለት ነው። እግዚአብሔርን ነው የምላችሁ ማለት ነው። እኔ ለማን ብዬ ነው እየጸለይኩ የምኖረው? እግዚአብሔርን እኔ እኮ ሳልጸልይ ምንም ነገር አይሆንም ማለት ነው። ድንጋይ እንኳን አይፈነከትም ማለት ነው። እኔ ባልጸልይ ማለት ነው።
እናንተ ግን ማለት ነው ግማታሞች ግምጣሞች ማለት ነው። እሷ በጣም አሁንማ በቃ ጭንቅላቴ ላይ ወጣች እንዴ፣ በቃ ልጅሽ ተባለች። እንደዚህ እንኳን አንድ ቀን አንድ ቀን አንድ ቀን እዝጎ ተብሎ እኮ ልጅሽ ተብለሽ አታውቅም፣ ልጅሽ አግኝተሽ አታውቅም፣ ውሻ ስለሆንሽ ማለት ነው ለአንቺ አትገባም ብሎ ማለት ነው። አጎቴ ደግሞ ሰው ስለሆነ ከአንቺ ቀማሽ ማለት ነው። እግዚአብሔር ነው የምላችሁ። ምንም እንኳን ኃይለኛ ቢሆንም ማለት ነው እንደሷ ግን አይደለም ማለት ነው። እንደሷ አይደለም፣ እንደዚህ የሚያወሩት ነጮችም አይደለም። እሱ በጣም ለየት ያለ ሰው ነው። እግዚአብሔር ነው የምላችሁ። በጣም አንዴ አንድ ቀን ሀበሻ አንድ ቀን ፈረንጅ አያደርገኝም እሱ። አንድ ቀን በቃ ሁሌም አንድ ነኝ ማለት ነው። ምንም ቢባል፣ ምንም ቢቀየር፣ ምንም ነገር ቢቀየር፣ ምንም ነገር ቢለዋወጥ እሱ እንደዛ ነበር ማለት ነው። አሁንም እኮ አልፎልሻል። በቃ እድሜ ለእነዚህ ሴቶች በይ ማለት ነው። By the way እኮ ሴቶች እኮ ህይወትን ያቃጥላታል እኮ። ሴቶች እኮ በቃ ህይወትን ባዶ ያደርጋሉ ማለት ነው። ህይወትን ዜሮ ያደርጋሉ ማለት ነው። እግዚአብሔርን ነው የምላችሁ ማለት ነው። ሴት ማለት ሲኦል ናት ማለት ነው። እንደዚህ ደግሞ ይለጣጥፋሉ፣ መጥፎ ነገር የሚያደርጉት ምናምን social media ላይ ወጥቶ በጣም በጣም የሚከተሉ ሰዎች አሉ ማለት ነው። እኔ እኮ አሜሪካዊም ሆነ የማይስቡኝ አሉ ማለት ነው። Like እኔ አንድ ሴት by the way that's why there's no problem, that's why easy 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 ማለት ነው። እንደዛ በቃ እኔ እኮ ከጫማዬ እስከዚህ በጣም ጥንቅቄ ነው እንትን የማውቀው። Like ቀይ እንደምወድ ነግሬያችሁ ነበር አይደል? ቀይ is red is my favorite color, you know, guys. After white, like green ነው። ከ green በኋላ ማለት ነው። ግን ነጭ level one ነው የምወደው። ግን by the way ብርድ ስለሆነ የሆነ ሀበሻ ወጥታ ነበረች እኮ። ፈውስ ይፈውሳለሁ እንዴ ምንድን ነው እየጠጡን ይሆናል። By the way የሚበርደኝ ዝም ብሎ ይበርደኛል። እግዚአብሔር እነዚህ ሀበሾች ከመጡ በኋላ like የምለብሰውን ነገር እንትን የነፍስ ማጠቢያ ነው ግን ትሆናለሁ። እነዚህ የማይረቡ ሀበሾች ማለት ነው። Like አንዴ ይፈውሳሉ፣ አንዴ እንትን ያደርጋሉ። በውስጥ እኮ ነው ስራቸው እየሰሩ ነው by the way ማለት ነው። እኔ ግን እንትን እንደዚህ ፈረንጆች እንኳን በጣም አንዴ የማይቆርጡት ነገር እኮ እግዚአብሔርን ምንም ነገር እኮ አይሳካላቸውም። ምንም ነገር እየተሳካላቸው ሳይሆን በቃ ዝም ብሎ ይደክማሉ ማለት ነው። ከነሱ ከሀበሻ ጋር ማለት ነው። ምን ይሳካላቸዋል? ዛሬ ይሳካላቸው ነገ የሚያፈርሳቸውን ነው። በጣም ምንም ነገር አይሳካላቸውም። ግን ዝም ብሎ በቃ የተለማመጠውን ሰው ያምናሉ። በቃ እንደሷ እኔ ምንም ተጨማሪ ማስገባት አልፈልግም ማለት ነው። እኛ እኮ ብለናል ማለት ነው። እንዴት ነበር የምንለው ማለት ነው? ድሮ በድሮ ጊዜ ማለት ነው። ቤት ሲባል በእንደዚህ በቁልቁለት መውረድ ማለት ነው። እናቴ በቁልቁለት እንትን ነው የምንላት ማለት ነው። Like ወንደር ስር ውረዴ ማለት ነው። በቃ ሚሸው እንትን አለ አይደለ? በምድር ላይ የሚሳሳት ስህተት ስህተት ላይ ስህተት የሚሰራ ሰው አለ አይደል? እሷ ስህተት ሲደመር ስህተት ስህተት ሲደመር ስህተት ሲሆን ምንድን ነው እንደዚህ ወደ ታች መውረድ ማለት ነው። በቁልቁለት እንትን ሳታደርግ ማለት ነው። Like እሷ ደግሞ ሁሉ ነገር ስህተት ስለሆነ እንደዛ ብለን ነው እንትን ነበር ማናረጋት ማለት ነው። That's why I am Catholic. I am Catholic. እንደዛ የሆነ ሰው ማለት ነው እንትን የሆነ መንገድ ሲገባብኝ ማለት ነው ቶሎ አላምንም ማለት ነው። በ text ም ሆኖ የሆነ እንትን ስጻጻፍ ማለት ነው በቃ የሆነ ከየሆነ ሰው ጋር ከተጻጻፍክ በጣም ይሰማሉ ሰዎች በጣም ብዙ like እንደዚህ እንደዚህ ምናምን ብላ ያወራሉ ማለት ነው። ጫፍ ይዘው ያወራሉ። ግን እኔ ሰውን አላምንም ማለት ነው። እግዚአብሔርን በቃ በእንትን ካላየው አላምንም። የማምነው ነገር አለ ማለት ነው። የሆነ ጥሩ ነገር ሊኖር ይችላል፣ ግን አላምንም ማለት ነው። ብዙ አላምንም ማለት ነው። Like የሚያወሩት ነገር ከሚያወሩት ነገር ማለት ነው። በተለይ በተለይ ማለት ነው አው ብዙ ጊዜ ነግራችሁ ነበር ማለት ነው።
ከብዙ ኢሎን ማስክ fake አወራ ነበር ብያችሁ ነበር አለ። እኔ ከበጣም ብዙ አዋቂዎች ጋር በ fake account አወራለሁ ማለት ነው። And then በቃ እሱ የተለመደ ነገር ስለሆነ ብዙ አላምንም። Like በአምንና ጥሩ ነገር ቢሆን ደስ ባለ ነበረ እኮ። እኛ እኮ ምንም አናወራም ስለ ድጋ፣ ስለ ምናምን ስለ ምናምን ነው የሚያወሩት ማለት ነው። ግን እኔ ከ fake account ጋር ብዙ ቆይቼ ስላለው አላምንም ማለት ነው። Like fake ነው ማለት ነው። ብዙዎች በቪዲዮ አይመጡም፣ በ video call አይመጡም ምናምን ምናምን በቃ ተደፍነው ነው። Like live ላይ አይወጡም፣ live ላይ አይጋብዙህም ማለት ነው። እና አላምንም ማለት ነው። ብዙ ጊዜ አላምንም። Like ቢኖር ማምነው ነገር አለ። Like አሪፍ relation የሚጀምርበት time አለ ማለት ነው። Like ምንም እንኳን ቢሆን አሪፍ ሰዎች አሉ። ግን ብዙ ነገሮችን አላምንም ማለት ነው። እንትን በጣም ማውራቱ ሰለቸኝ ማለት ነው። እግዚአብሔርን እኔ ካሁን በኋላ ላላወራ ማለት ነው። አንዳንድ ትግርኛ አማርኛ ምናምን እያላችሁ ደግሞ አጭቅጭቆኝ ማለት ነው። I don't care about ትግርኛ አማርኛ ማለት ነው። እኔ በቃ በቃ ስሞት ማለት ነው። እኔ በምንም በምንም ብናገር ስሞት ማለት ነው። አሜሪካን ማለት ነው። ምንድነው ችግሩ ማለት ነው? አሁን መጥፎ ነገር ቢኖር ማለት ነው፣ ከኤርትራ መጥፎ ነገር ቢኖር፣ ከኢትዮጵያ መጥፎ ነገር ቢኖር ማለት ነው፣ መጥፎ ሰው ማለት ነው ወደ ኤርትራ side ይተላለፋል። ከኤርትራ ደግሞ ወደ ኢትዮጵያ side ይተላለፋል። ስራውን የሚሰራ ሰው ማለት ነው። በጣም አስቸጋሪ ናቸው። Like don't be about ሀበሻ, don't talk about ሀበሻ with me, guys። ስለ ኤርትራ and ኢትዮጵያ እንትን እያላችሁ በቃ ሰው እሳት እሳት መሬት እሳት ልትሆን ነው ማለት ነው። እንደዛ ከተጀመረ ማለት ነው። እግዚአብሔርን ሀበሻ ሊብላላ ነው ማለት ነው። እኔ ደግሞ ሰው የምታበላ ሰው አይደለሁም። እግዚአብሔርን በጣም የፈጣሪ ሰው ነኝ። እግዚአብሔርን I swear to God ማለት ነው። ቅዱስ ሚካኤልን እኔ ሰው የምታብላላ ሴት አይደለሁም። ምንም ልናደድ እችላለሁ ማለት ነው። ምንም ልናደድ እችላለሁ። በጣም ጮክ ብዬ አወራለሁ፣ እሳደባለሁ፣ እናገራለሁ ምናምን ማለት ነው። ግን ሰው እንዲብላላ ማድረግ አልወድም። And then ይሄንን ሳደርግ ማለት ነው እኔ ለራስ ለሰው ምናምን ብዬ ሳይሆን ለቃ ለህሊና እረፍት ብዬ ነው። መጥፎ ነገር ማድረግ አይመቸኝም ማለት ነው። Like በጣም ጆካ አለኝ፣ በጣም ብዙ ነገሮችን እረዳለሁ ምናምን ምናምን ማለት ነው። ኧረ please guys, please, please, please guys, please help me። ስለ ሀበሻ don't talk me about ኤርትራ and ኢትዮጵያ. They are not my country only. My mother is not good for me and then I don't know። ስለዚህ እኔ ምንም ጥፋት የለብኝም። I have no nothing problem. They are problem is my mother and my father. They are not my problem. Don't touch me, guys. በእኔ አትጠቀሙ። ሰውን ማድረግ የፈለጋችሁትን መንገድ በራሳችሁ አድርጉ። እኔን አትጠቀሙብኝ። ስለዚህ stop, stop, stop። እንዴ ሰላማዊ ሰልፍ ልውጣ እንዴ? ካሁን በኋላ ምን ቀረኝ? እንደዚህ ታምሜያለሁ፣ እንደዚህ ልጨነቅ እንዴ? በቃ I'm American። በቃ እነሱም እኮ እንደዛ ነው የሚሉት። በቃ like እሷ አሜሪካዊ ናት፣ እሷ ክብር ናት፣ እንደዛ ይላሉ ማለት ተመልሶ ደግሞ ስለ ኢትዮጵያ፣ ስለ አማርኛ፣ ስለ ትግርኛ ያወራሉ። እኔ I don't care about that. I am American. I'm like እንደዚህ አይነት አፍሪካዊ የለም፣ እንደዚህ የሚታገል አፍሪካዊ የለም ማለት ነው። እንደዚህ የሚታገል ሀበሻ የለም ማለት ሀበሻ ራሱን አጥፎ ያጠፋል ማለት ነው። ወይም በቃ ቆርጦ ምናምን የሆነ ነገር ያደርጋል እንጂ እንደኔ አፍሪካዊ የለም ማለት ነው። That's why I'm not African. They are not have African the same with me in this country, in Ethiopia and Eritrea, only Africans. Eritrea and Ethiopia is only African. Okay, I am American. I cannot understand them. ግን እኔ በጣም ተረድቻለሁ። እግዚአብሔርን በጣም ነቅቻለሁ ማለት ነው። በጣም ንቁ ነኝ እኔ፣ እግዚአብሔርን በጣም ነቂ ነኝ ከሌላ ሰው ጋር ሲታይ ማለት ነው። በጣም በጣም ሰው በጣም ቀርቷል ማለት ነው። ኋላ ወደ ኋላ ቀርቷል።
ደግሞ ሁሉም ነገር እየገባው ግን ምንድን ነው የሚጋርዳቸው እኮ እኔ ጭንቅላታቸውን ቁርብ ማሰሩት ለምን እንደሆነ እኮ ግራ ገባኝ ማለት ነው። ግን እኔን ለማሰቃየት እንዳይሆን እኮ የሚጠቀሙት ዘዴ ግን እኔን ቢያሰቃዩ ምን ይጠቀማሉ? አይደለም እነዚህ ነጮች፣ እኔ ሀበሻ እኮ አላሰቃየኝም እኮ እግዚአብሔርን። በጣም ነው የሚገርመው። ሰው ያምናሉ። ወይኔ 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 ተስፋ ያስቆርጠኛል ማለት ነው። ወይኔ ወይኔ እኔ ሰው የሚያምን ሰው ጋደም በቃ ተስፋ ቆርጣለሁ ማለት ነው። በቃ ሰው የሚያምን ከሆነ ማለት ነው ምንም በቃ ተስፋ ቆርጣለሁ። ምንም ነገር ሆነ አይታየኝም። በቃ ተስፋ አስቆርጠኛል። እግዚአብሔርን በቃ በጣም ነው የምፈራው ማለት ነው። እኔ ሰው የሚያምን ሰው በጣም የሚገርመኝ that's why, that's why, that's why, that's why I'm American ማለት ነው። እንግላንድ ቢሆን ቢሄድ ኖሮ እኔ እንግላንዳዊ አልሆንም ነበር፣ አሜሪካዊ ነበር የምሆነው። ነግሬያቸው ነበር አይደለም። እኔ አፍሪቃ የትም አፍሪቃ አትመቸኝም። እንግላንድ ምናምን የሚሉ አሉ። About England አይመለከተኝም። About nothing አይመለከተኝም። እኔ አሜሪካዊ ነኝ ማለት ነው። እዚህ ሲኖር ደግሞ በጣም ያስጨንቀኛል ማለት ነው። እኔ ደግሞ እየተጨነቅኩ መኖር የለብኝም። ሰው ነኝ አይደል? እንደ ሰው መኖር አለብኝ። What I do እንዴ ምንም ቢል ምንም ባደርግ መጨነቅ ያለብኝ ማለት ነው። እግዚአብሔርን የትም የትም ይኖራል እኮ፣ ኢትዮጵያም ይኖራል እኮ ከድህነት ውጭ